ሻላትዩ ሻላትዩ ሻላትዩ። ሻላትዩ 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 ሻላትዩ።
ጤና ይስጥልኝ የፕሮግራማችን ተከታታዮች፣ እንደምን ከረማችሁ? የዛሬው ፕሮግራማችን በአንዳንድ የሕግ ጉዳዮች ላይ ጀርመን ሀገር በስደተኞች ጉዳይ ላይ ከሚሰሩ ባለሙያ ጋር ነው የምንቆየው። አብራችሁን ቆዩ። መጀመሪያ ራሳቸውን ያስተዋውቁንና ወደ ጥያቄው እንገባለን። ለጥያቄያችን ስንጠይቆት በሙሉ ፈቃደኝነት ስለተቀበሉን በጣም እናመሰግናለን። ራስዎትን ያስተዋውቁና የሚሰሩትን ስራም በዛው ለተመልካቾቻችን።
እኔ ለማ ይፍራሸዋ እባላለሁ። እዚህ የፍራንክፈርት ነዋሪ ነኝ። በአሁኑ እዚህ ሀገር ከመጣሁ አንድ ወደ 32 ዓመት ሆኖኛል። እዚሁ ሀገር ነው የተማርኩት ማስትሬት ዲግሪንም ዶክትሬቴንም። ይሄ መጽሐፌ ነው። በአሁኑ ወቅት እዚህ የትርጉም ስራ አገልግሎት ቢሮ አለኝ። የተማርኩት ሕግና ፖለቲካ ነው እና ጀርመንኛ ቋንቋ አስተምራለሁ። B1 እፈትናለሁ። አሁን በመሀሉ እሱን ትቼ እዚህ ላይ አተኩሬ ነው ያለሁት። አብዛኛው ጊዜ ፍርድ ቤት ነው የምውለው እና ኢትዮጵያኖች እነዚህ የተለያዩ ማስረጃዎች ሲያመጡም ተርጉሜ ማህተም አድርጌ የኔ ማህተም እውቅና ስላለው በፍርድ ቤቶች በምኖች ወደ ኢትዮጵያ የሚሄድ ሆነ ከኢትዮጵያ የመጣውን ተረጉማለሁ። አማርኛና ኦሮምኛ በጀርመን ሀገር መንግስታዊ እውቅና ያለው state approved translator ነኝ። እሱ ነው የምሰራው።
በጣም እናመሰግናለን ዶክተር ለማ። ብዙ ጥያቄዎች አሉን፣ ግን ከጊዜዎት አንጻር በጣም ተጣበው ነው ያገኙን። እኛንም ከጊዜዎት አንጻር አንዳንድ ጥያቄዎችን ልጠይቅዎት። ከስደተኞችም ከኢትዮጵያን ስደተኞች የሚመጡ ጥያቄዎች አሉ። ብዙ ስደተኞች ወደ አውሮፓ ሲመጡ ስም ይቀይራሉ። ስም መቀየር ጥቅም አለው? ጉዳቱስ ምንድን ነው?
ያው ወንድሜ፣ ስም የሚቀየረው ምን በሚለው ላይ በስደት ጉዳይ ላይ አንድን ስደተኛ እዚህ ሀገር መጥቶ ስደት እንዲጠይቅ በተጭበረበረ መልኩ ምክር የሰጠ በወንጀለኛ መቅጫ ሕግ መሰረት ያስቀጣል። አንድ ስደተኛ ስደት ሽርሽር አይደለም። በነገራችን ላይ ስደት ሽርሽር አይደለም። ተቸግረህ ከተሰደድክ ደግሞ ማንነትህን መደበቅ የለብህ። ያ እኔ እዚህ ሀገር ከ32 ዓመት በፊት ስመጣ ፓስፖርቴን ሰጥቼ ማንነቴን ሳልደብቅ ነው የሰጠሁት። ከዛ በኋላ ረዥም ጊዜ ሳትቆይ ፍቃድ ሰጡኝ። ከዛ ዩኒቨርሲቲ ስራ ጀመርኩ፣ መማሬን ቀጠልኩ። አሁን ስም ካለኝ ልምድ አኳያ ብዙ ኢትዮጵያኖች ስም የሚቀይሩት በዚህ በተለያየ መንገድ በፓስፖርትም እዚህ መጥቶ ኤርፖርት ከደረሰ በኋላ አሻራ ምናምን ካልሰጠ ያንን ደብዛውን አጥፍቶ እንደ አዲስ ሰው ሆኖ ስደት ለመጠየቅ ብሎ ነው የሚያደርጉት። እንደምናውቀው ሀገራችን ውስጥ ባለው ችግር ምክንያት ግማሹ የትግራይ ተወላጅ የሆነ ኤርትራዊ ነኝ ሊል ይችላል። መሀል ከተማ የተወለደ የኔ ቢጤ በዘመኑ አነጋገር ኦሮማራ ቤተሰብ የሆነ አማራ ነኝ ሊል ይችላል፣ ኦሮሞ ነኝ ሊል ይችላል፣ ደቡብ ሊል ይችላል። ትልቁ ነገር የስም መቀየር ዓላማው እንግዲህ እኔ motive እዚህ ሀገር ፍቃድ አግኝቶ ለመኖር ነው። ነገር ግን በቂ ቅድመ ስደት ምክር ያለማግኘት ይመስለኛል። ብዙዎቹ የተጎዱ ኢትዮጵያኖችን አውቃለሁ። ሐኪም ኢትዮጵያ ውስጥ አንድ ዶክተር ስሙን ቀይሮ የደረሰበትን ስቃይ አውቃለሁ። ወደ ጽዳት ስራ መግባት በጣም ከባድ ነው እዚህ ሀገር። ስደት ለምን ስደት ለምን?
በጣም
ሌሎቹ ብዙ የትምህርት ማስረጃቸው ተበላሽቶባቸው ዩኒቨርሲቲ ገብተው የሚማሩ ጭንቅላት የባከነ አለ። ይሄ ሁሉ የሆነበት ምክንያት የኢትዮጵያ community እዚህ አካባቢ እሱንም ብዙ ነገር ሞካክር ያለውኝ ቅድመ ስደት ከተሰደዱ አይቀር ደግሞ እዚህ መጥቶ ራስን ለውጦ የተሰደዱበት ምክንያት ከተወገደም አገር ሳይረሳ ቢያንስ ያለውበትን አገር የተሰደድኩበትን አገር ሕግ ቋንቋ አውቄ በምቆይበት ጊዜ ውስጥ መማር ያለብኝን ነገር ተምሬ ዞሮ ዞሮ ሀገራችን ነች መግቢያና ወደ አገር ቤት በሚሄድበት ጊዜ የሆነ ነገር ይዤ መሄድ አለብኝ ማለት ነው እና ወይም እዚህም ሆኜ በቋሚነት የምኖር ከሆነ ሀገሬን መርዳት መቻል አለብኝ እና ስም መቀየሩ እዚህ ሀገር ፍቃድ ቶሎ የሚያስገኝ እየመሰላቸው አንዱ አንዱ ወሬ እየተቀጣጠለ እየሰማ ነው እንጂ እንደ ሀገራችን አባባል እውነቱን ተናግሮ የመሸበት ማደር ጥሩ ነው እና ይሄን እነሱ ከኛ የበለጠ ስለሚያውቁን ጀርመኖቹ እውነቱን መናገሩ ጥሩ ይመስለኛል።
ብዙ ጊዜ ስም ቀይረው document ኣቸው፣ ኢትዮጵያ ያለው document ኣቸው የሚበላሽባቸው ብዙ ሰዎች ስላሉ ይሄንን ነው። እርስዎ በትርጉም ስራ ላይ ከፍተኛ ስራ ይሰራሉ። በትርጉም ስራ ላይ በጣም የሚያስቸግሮት ወይ ደግሞ ፈታኝ የሚሆንበት ነገር ምንድን ነው?
የትርጉም ስራ ላይ ትርጉም ስራ ቋንቋ ነው። ምንም እኔ እንጃ፣ እኔ ህይወቴ የውሃ መንገድ አይደለም። ህይወቴ ብዙ ህይወት ስላሳለፍኩኝ እዚህ ቁጭ ብዬ የጸዳ ልብስ ለብሼ የምሰራው ስራ ሊከብደኝ አይችልም። የስራ ቀላል የለም። ከባድ ውጊያ ነው። እኔ የኢትዮጵያ መከላከያ አባል ነኝ ነበርኩና እኔ የዛሬ 44 ዓመት፣ አንተ አልተወለድክም፣ ደፈርከኝ ካላልከኝ፣ እኔ የዛሬ 44 ዓመት የሶማሌ ወራሪ ጭናክሰን አካባቢ ውጊያ ላይ ነበርኩ። የካቲት 26 ነው ካራማራን አስለቀቅ ነው እና እኔ ውጊያ ላይ ነበርኩ እና እዚህ ሀገር መጥቼ እውቀት ተምሬ ቁጭ ብዬ ቢሮ ውስጥ የምሰራው ስራ ከበደኝ ብል ኃጢአት ነው።
ለማለት
እና ገብቶኛል። ግን በትርጉም ስራ ላይ የሚከብደኝ ምንም ነገር የለም። አንዳንድ አሁን እንደ ከባድ ሳይሆን እንደው የታዘብኩት ቢኖር ከኢትዮጵያ የሚመጡ አማርኛዎች በጣም የሚያሳዝኑ ናቸው። አሁን እኔ ድሮ ሰዋሰው ተምሬ ነው የመጣሁት። አሁን የሚጻፈው አማርኛ ነጥብ የሌለው፣ መጀመሪያና መጨረሻ የሌለው፣ ሰዋሰው ያልጠበቀ ያ እና ድብልቅልቁ የወጣ ነው። የፍርድ ቤት ውሳኔ፣ የውል ስምምነቶች፣ አንዳንድ ነገር ሲመጣ ነጥብ የሌለው የተደበላለቀ ነው። በእውነት የቋንቋው እኔ ትንሽ የድሮ ሰው ትንሽ በእድሜ ስለገፋሁኝ አንዳንድ ነገር ሳይ እታዘባለሁ። ያንን ነገር ወደ ጀርመንኛ ስመልስ ይከብዳል እና እየታዘብኩ ነው እንጂ ቋንቋውን የመለወጥ ክብደት የለም።
ህገወጥ document ኦች እርስዎ ጋር ቢመጡ ምንድን ነው የሚያደርጉት? የመተርጎም ስራ ስለሆነ ለምሳሌ ከሀገር ቤት ህገወጥ የሆነ document አንድ ሰው ቢያመጣልዎት እርስዎ የትርጉም ስራ ነው የሚሰሩት።
ህገ ወጥ መሆኑን በምን አውቃለሁ?
ስለዚህ በትርጉሙን ብቻ ነው እርስዎ የሚሰሩት።
አዎ፣ ያው አሁን አንተ አንድ ሰው እኔ ጋር መጥቶ ህገ ወጥ ደብዳቤ ነው የማስተረጉመው ብሎ ከነገረኝ አልተረጉምም።
አዎ፣ ግልጽና ግልጽ።
ምክንያቱም እኔ በጀርመን ሀገር የዚህ የመንግስት በምሳሌ ላስረዳ። አንድ ዳኛ የፍርድ ክርክር አንድ ሰው አንዱን ጎድቶ ወይም ገድሎ፣ ብዙ ጊዜ Strafrecht የወንጀል ክስ ላይ እሳተፋለሁ፣ ተረጉማለሁ እና ዳኛው በተከሳሹ ላይ ውሳኔውን የሚያቀለው የሚያከብደው እኔ የምሰጠውን ቃል ሰምቶ ነው። እኔ የምተረጉመውም ሰምቶ ነው። ያ ማለት ዳኛው ልክ አይኑ እውር እንደሆነ ሰው እኔ የምለውን ሰምቶ ነው የሚወስነው። ስለዚህ እኔ ደግሞ ይሄንን የዚህን ሀገር የህግ ቋንቋዎች የኢትዮጵያ ውስጥ ያለውን ምሳሌያዊ አነጋገር ጭምር የዚህን ባህል የዛን ባህል አዋህጄ በጣም competent ካልሆንኩኝ በስተቀረ በሰው ሕይወት ላይ ነው የምፈርደው ማለት ነው። የምናገራቸው ቃላቶች ሁሉ ተመጣጣኝና መምረጥ መቻል አለብኝ። በጀርመንኛ የውሳኔ ማቅለያና ማካበጃ ቃላቶች ሁሉ አሉ በወንጀለኛ መቅጫ ውስጥ። ስለዚህ እኔ አንድ ሰው ያንን ሁሉ አውቄ ቃለ መሐላ አድርጌ ነው የምሰራው። አንድ ሰው እኔ ጋር መጥቶ ህገ ወጥ document ነው ካለኝ እግዚአብሔር ስጥልኝ ውጣልኝ ብዬ ነው የምጠይቀው ከይቅርታ ጋራ። ነገር ግን እኔ አንድ ሰው document አምጥቶ ተርጉም ካለኝ የኔ ስራ የተሰጠውን ትርጉም original ነው ኮፒ ነው አይቼ መተርጎም እንጂ እኔ የመቆጣጠር ይሄ ትክክል ነው ይሄ ትክክል አይደለም ብዬ የመወሰን መብት የለኝም። እኔ አስተርጓሚ ነኝ። አንድ ሰው ውሸት ቢናገር የስደተኛ መስሪያ ቤት ሄዶ እንዴ እኔም እኮ ኢትዮጵያዊ ነኝ ውሸት ነው የምታወራው ልለው አልችልም። ይሄ የ fairness ጥያቄ ሳይሆን ወንጀል ነው። ይሄ አንድ ዳኛ፣ እኔ ዳኛ ሆኜ፣ ይቅርታ ዳኛ ሆኜ መንገድ ላይ ሲሄድ ገዳዩን አይቼዋለሁ። ያ እኔ ዳኛ ነኝ። ገዳዩ ተከሶ እኔ ጋር ቢመጣ ምስክር ከሌለ ስትገል አይቻለሁ ዳኛ እፈርድብሃለሁ ልል አልችልም። ዳኛ ምስክር መሆን አልችልም። ስለዚህ ይሄ ኢትዮጵያ ውስጥ ያለው አንዱ ትልቁ ችግር የህግ concept ኡ ነው፣ የህግ የበላይነቱ ነው። ስለዚህ የኔ ስራ original አንተ ዋሽተሃል፣ ይሄ ስህተት ነው ማለት አይደለም። እኔ የመጣልኝን በዛን ወቅት ያቀረበልኝን ተረጉማለሁ። በትክክል original አይቻለሁ፣ ኮፒ አይቻለሁ ብዬ ማተም አደርጋለሁ። ያንን ነገር የጀርመን መስሪያ ቤቶች ተቀብለው ተግባራዊ የማድረግ ግዴታ አለባቸው። ከዛ ውጪ እኔ ፖሊስ አይደለሁም። እኔ ወንጀል መርማሪ አይደለም። እኔ ማተሙ ስህተት ነው ስህተት አይደለም የሚለውን ነገር አላውቅም። ስለዚህ የኔ ስራ አይደለም ማለት ነው።
በጣም ጥሩ ተመልሶልኛል። ቅድም እንደነገሩን ስደት ሽርሽር አይደለም። ብዙ ሰዎች በባህር በበረሃ ተንከራተው ይመጣሉ። እዚህ ከመጡ በኋላ ግን በ drug ውስጥ ገብተው በተለያዩ ሱሶች ተጠምደው በጣም ከባድ ስቃይ የሚያዩ አሉ እና ብዙዎች የምናየው የተብለጨለጨውን ያማረውን የሚለቀቀውን አሁን እኔ እዚህ መጥቼ የማነሳውን ፎቶ የምለቅ የምዝናናበትን ቦታ የምበላውን ምግብ ነው የሚያየው። መንገድ ላይ ግን ያሉ በጣም ከባድ ችግር ላይ ያሉ ሰዎች አሉ። እነዚህ ሰዎች የስደትን አስከፊነት ለማስተማር እናንተ በፊት community ላይ ሰራ ነበር ስላሉኝም ጭምር ነው። ምን አይነት አስተዋጽኦ ያደርጋሉ? የሚመጣው ሰው ምን ተዘጋጅቶ መምጣት አለበት? እንደው ስደት ከመጣ።
ወንድሜ፣ እኔ ቅድም እንዳልኩ ስደት ሽርሽር አይደለም ብያለሁ። አንድ ሁለተኛ፣ በህይወቴ ላይ እውነት ዓለም አቀፍ ህጉ እንደሚለው የገንፍ ኮንቬንሽን አለ፣ ዓለም አቀፍ ስደተኛ ህግ አለ፣ በእያንዳንዱ ሀገር የስደተኞች ህግ አለ፣ የጀርመን ሀገርም የስደተኛ ህግ አለ። አንድ ሰው በፖለቲካ፣ በሃይማኖት ወይም በጾታዊ አመለካከቱ ከ group ም ሆነ group ገብቶበታል ከመንግስት ልዩ ክትትል ካልተደረገበት በስተቀረ አገርን መልቀቁ እንኳን ነው የምልህ እንኳን ኢትዮጵያን ለቀ መውጣት እኔ ከተወለድኩበት አካባቢ አንድ ቦታ መሄዱ ስለተቸገርን ነው፣ ኑሯችን ከባድ ስለሆነ ነው። አልመክርም። ከህይወቴ ተሞክሮ ተነስቼ ብዙዎቹ የሚሉት አንተ እዛ ቆንጆ ህይወት እየኖርክ ለምን እንዲህ ትላለህ የሚል ነገር አለ። አይደለም፣ ችግሩን ያየው ነው የሚያውቀው። ያ አትሰደድ፣ ስደት ጥሩ አይደለም። ተሰድጄ ከመጣው ደግሞ እዚህ የዚህ ሀገር ብልጭልጭ ነገርና drug ምናምን ነገር ለመውሰድ ሳይሆን እንደመጣሁኝ የስደቴ ለምንድን ነው የተሰደድኩት? አላማ እኮ ስለሌለው ነው እዚህ መጥቶ እንዲህ አይነት ቦታ ላይ የሚወድቁት አላማ ስለሌላቸው ነው። እኔ እዚህ ሀገር ስመጣ ሰው የራሱን ልምድ ነው መናገር የሚችለው። 1800 Deutsche Mark ነው የሚባለው ኦይሮ ከመምጣቱ በፊት። 1800 ደሞዝ ትቼ ነው ዩኒቨርሲቲ በ470 ብር 70 Deutsche Mark መማር የጀመርኩት። በዛን ወቅት ሰዎቹ አብዷል ለማ ነው ያሉኝ እና እኔ አላበድኩም። የዛሬ 10 15 ዓመት security ስራ ነበር የምሰራው እና nein እኔ በዛሬ 10 15 ዓመት ምንድን ነው የምሆነው? ሁለተኛ አሁን ችሎታ አለኝ። ዩኒቨርሲቲ አቋርጬ ነው የመጣሁት። ዩኒቨርሲቲ መቀጠል ፈልጋለሁ ብዬ ገባሁ፣ ተማርኩ። አንዱ እንደዚህ ይሆናል፣ አንዱ ደግሞ መማርን ፈልጎ የማይሳካለት ሊኖር ይችላል። ይሄ ነው ችግሩ፣ ይሄ ነው ችግሩ ሳይባል በጥቅሉ ማለት የሚችለው ያለመሰደድ፣ ከተሰደዱ አይቀር ደግሞ እዚህ ሀገር ከመጡ በኋላ የሀገሩን ቋንቋ ለምዶ ያለውን potential ሰው ያለውን አቅም መጠቀም መቻል አለበት። ቋንቋውን ካወቀ አዲስ አበባ ዩኒቨርሲቲ ወይንም ቢያንስ 12ኛ ክፍል የጨረሱ ሰዎች እዚህ ሀገር ከመጡ ሙያ መማር ይችላሉ። ለሰው እንዲህ ያደረግኩ አይባልም። አሁን sister የሆኑ አሉ፣ auto mechanic የሆኑ አሉ፣ የተለያየ ሙያ የተሳፈሩ አሉ፣ ዩኒቨርሲቲ የጨረሱ አሉ። እንደዚሁ መጥቶ ምክር ጠይቆ ከዚህ የሄዱ ማለት ነው እኔ ጋር። አንዳንዱ ልክ እዚህ እንደመጣ በስንተኛው ቀን ጥቁር ስራ አለ ወይ ነው የሚለው። ይሄ በአቋራጭ መበልጸግ የሚል mentality ኢትዮጵያ ውስጥ ተፈጥሯል ባለፈው 27 ዓመት። ይሄ የዘረኝነት ጥያቄ ብቻ አይደለም እና በአቋራጭ መበልጸግ የሚለውን ነገር ይዞ ይመጣና እዚህ መጥቶ ከዛ በኋላ አይ ስራ ሰርቼ ብር ሰርቼ እገባለሁ ወደ ሀገሬ እመለሳለሁ ብሎ ያስባል። ሲውል ሲያድር ሲውል ሲያድር የመጣበትን ዝንጀሮ መጀመሪያ መቀመጫዬን ብላለች። በህግ አኳያ እዚህ ሀገር የመኖሪያ ፍቃድ ሳይኖረው ይቆይና መጨረሻ ላይ የአስተዳደር በደል ደረሰብኝ፣ ብስጭት ይደርስበታል፣ መጠጣት ይመጣል፣ ማጨስ ይመጣል። ብዙዎቹ ህይወታቸው ተበላሽተው መንገድ ላይ የወደቁ ሰዎችም አሉ። በኢትዮጵያ community ደረጃ ምን አደረጋችሁ፣ ምንስ ነው የምትመክሩት ላልከኝ፣ እንዳልኩ እኔ እዚህ የኢትዮጵያ community ሆነን ስደተኞች በመጡበት ጊዜ ምክር ለመስጠት እስካሁንም አለ የኢትዮጵያ community ምክር ለመስጠት እንሞክራለን። ሰው እንደመጣ ጠበቃ እንዲይዝ ያ ሄዶ ጉዳዩን ከመናገሩ በፊት ምናልባት community እዚህ አካባቢ ያሉ ሰዎችን አግኝቶ ችግሩን ነግሯቸው ያ ሰው አንድ ጠበቃ ጋር ወስዶ ከጠበቃ ጋር ተማክሮ ሁኔታውን ማድረግ ቢችል፣ ሁሉ ነገር ግን በህግ መስመር ላይ መሄድ አለበት። ማንም ሰው እኔ ያላደረግኩትን ይሄ ስም ቀይር፣ እንዲህ ብለህ ብታደርግ ቶሎ ብለህ እውቅና ታገኛለህ ምናምን የሚለው ነገር ውስጥ እዛ ውስጥ community መግባት የለበትም። ማንም ሰው መግባት የለበትም። ይሄ የግለሰብ ውሳኔ ነው። አንድ ሰው እኔ እሞታለሁ ብሎ ወንዝ ውስጥ ቢገባ እኔ አልከለክለውም። መንግስት ጥበቃ ሊያደርግለት አይችልም። መንግስት ጥበቃ የሚያደርግለት መንገድ ጠፍቶት ምክር የሚፈልግ፣ ድጋፍ የሚፈልግ ከሆነ ነው። Community ም መንገድ ጠፍቶት የህግ ምክር፣ የተለያየ ነገር ድጋፍ ለሚፈልግ ሰው ድጋፍ አደርጋለሁ። ከዛ ውጭ ግን አይ እኔ የተሻለ መብት አገኛለሁ እንዲህ ካደረግኩ ካለ እዚህ ላይ ምንም community ም ሊረዳ አይችልም። ስለዚህ ሰዎች መጀመሪያ ማወቅ አለባቸው። ለምንድን ነው የተሰደድኩት? እዛ ሄጄ ምን አደርጋለሁ? ህይወቴን በምን ለውጣለሁ? ሳያስቡት የሚጀምሩት ነገር የሚሳካለት አለ። አብዛኛዎቹ ግን ትልቅ ችግር ውስጥ ነው የሚወድቁት። እና community ው አሁንም አለ፣ ይረዳል። ግን እንዳልኩኝ ሰዎች በአቋራጭ ለመበልጸግ እዚህ መጥተው ወንጀልም ሲሰሩ እኮ አሉ። Drug እኮ የሚነግዱ አሉ። ለምንድን ነው እኛ ጥሩ ጥሩውን ብቻ የምንናገረው? ጫት የሚነግዱ አሉ፣ drug የሚነግዱ አሉ። ከፖሊስ ጋር በየጊዜው እንትን አሁን ካይዘርሽትራሴ Bahnhof አይታችሁ እንደሆነ እዛ አካባቢ ከጠዋቱ 2 ሰዓት ቢራ ይዞ ያን እንትኑ ካልወሰዱ የሚንቀጠቀጡ ኢትዮጵያኖችም አሉ። ያ ብቻ ይሄ ሁሉ የምናየው አገሬስ ምን አለኝ ካልሆነ አገሬስ ምን አለኝ። ኢትዮጵያ ውስጥ እኮ 10 ዓመት ባትሰራ እናትና አባት ውጣልኝ አይልህም። እዚህ እኮ 2 3፣ እኔ 3 ሳምንት በሆነ ምክንያት ስራ ባልሰራ መንግስት ጋር ሄጄ social welfare መጠየቅ አለብኝ። መንግስት ስለሚያቅፈኝ እንጂ ሜዳ ላይ ነበር እኮ የምወድቀው። እና system ኡ ስላለ ነው እዚህ ሀገር ምድሯን ስለረገጠ ነው ሰው መጠለያ የመኖሪያ ገንዘብ አግኝቶ የሚኖረው። ይህንን አግኝተህ መሻሻል ካቃተህ ኢትዮጵያ ገብተህ አትሻሻልም ማለት ነው። መጀመሪያውኑም ኢትዮጵያ ውስጥ መለወጥ የሚችል ዜጋ፣ እንደዛ የሚያስብ ዜጋ መኖር አለ። ኢትዮጵያ ውስጥ ካላለፈልኝ፣ እኔ አቅሙ ካለኝ ኢትዮጵያ ውስጥ ካላለፈልኝ እዚህ መጥቼ አያልፍልኝም። እኔም ማዝነው 30፣ 40፣ 200፣ 300 ሺህ ብር invest አድርጎ እዚህ የሚመጣ ሰው ያልፍልኛል ብሎ ትልቅ ስህተት ነው። ይሄንም ወደፊት በ community ደረጃ እናንተም ይሄን መልእክት ማስተላልፈን ይሄንን መናገር መቻል አለብን። 200፣ 300 ሺህ ብር ያለው ኢትዮጵያዊ በእውነት ህይወቱ አደጋ ላይ ካልወደቀች በስተቀረ ኢትዮጵያ ውስጥ ሰርቶ በደንብ መለወጥ ይችላል። እዚህ የሚመጣበት ምንም ምክንያት የለም። ብዙ የ business idea ዎች አሉ። ይህንን የመደራጀት ምን ማለት ነው። በየቀኑ የኢትዮጵያ ችግር እየመጣ አዲስ አዲስ ርዕስ እየያዝን ነው እንጂ ይህንን እናንተ ስራ ብላችሁ ከያዛችሁ ሰው እዛ የሚለወጥበትን አዲስ የቢዝነስ ሺህ ስራ ነው ያለው። ኢትዮጵያ ውስጥ መለወጥ ሲቻል 300፣ 400 ሺህ ብር ታክሲ ሸጦ የሚመጣ አለ። ቤተሰቡን ቤት አስይዞ ይመጣ አለ። እዚህ መጥቶ ምንድን ነው የሚሆኑት? ሁሉንም አጠው መጨረሻ ሌላ ነገር እና አይ ለአጭር ጊዜ ሄጄ እመጣለሁ ብሎ መጥቶ እዚህ 10 ዓመት 15 ዓመት በኋላ ኧረ እናቴን ሳላያት አረፈችም ብሎ የሚያዝን አለ ቤት ውስጥ ቁጭ ብሎ። ስለዚህ ይሄ ሁሉ ስቃይ ለምን? ስለዚህ አስቦበት ማድረግ አስፈላጊ ይመስለኛል።
እውነትዎትን ነው። ብዙ ጊዜ ካላየን አናምንም። ብዙዎቹ እንደዚህ አይነት ጉዳትን ጥቅሙን ብቻ እያሰቡ ጉዳቱን ሳያስቡ ስለሚመጡ ችግሩ ይፈጠራል። ሌላው ጥያቄ ስለ ወረቀት ጉዳይ ነው። ለምሳሌ Duldung የሚባለው ይሄ እኔ በአማርኛ ትርጉሙን አላውቀውም።
ጊዜያዊ የመቆያ፣ በጊዜያዊነት ወደ አገር ቤት እስኪመለስ ድረስ በጊዜያዊነት የሚሰጥ የመኖሪያ ፍቃድ በጊዜያዊነት።
አሁን እሱ ወረቀት ብዙ ሰዎች አላቸው፣ ብዙ ኢትዮጵያውያን አላቸው። አንዳንዶቹ በሱ ወረቀት ስራ መስራት ይችላሉ። አንዳንዶቹ ስራ በጭራሽ መስራት አይችሉም። ግን ሁሉም ደግሞ ጊዜያዊ ስለሆነ መንግስት በፈለገ ጊዜ ሊመልሳቸው ይችላል። ልዩነቱ ከምን ከ Asyl ከመጠየቅ የስደተኛ ጥያቄ ሲጠየቅ ከሚመጣ ነው ይሄ የስራ ፍቃድ እዛ ወረቀት ላይ የሚኖረውና የማይኖረው? ለምንድን ነው ሰውስ ሳይሰራ Duldung ይዞ እንደሚቀመጠው? Duldung ኡን ይዞስ መስራት የሚችለው በምን ምክንያት?
ጥሩ ጥያቄ ነው። ዋናው አስኳሉ ጥያቄ ጋር መጣ። የስደት ጥያቄ የሚሰደደውም ለዚህ ስለሆነ በቅድሚያ Duldung የመጨረሻው ስለሆነ እዛ ከሚሄድ አንድ ስደተኛ፣ አንድ ኢትዮጵያዊ ወደ ጀርመን ሀገር በሚመጣበት ጊዜ ችግሬ ይሄ ነው ብሎ የስደተኛ ቢሮ ጥያቄ ያቀርባል በጽሁፍ። ከዛ በኋላ ከተወሰነ ቀናት በኋላ ጥያቄ ያደርጉለትና ችግር ምንድን ነው ይሉታል። ችግሩን አንድ ሁለት ሶስት አራት ብሎ ያብራራል። ጉዳዩን የሚወስነው ዳኛ ሳይሆን ለኢትዮጵያ የተመደበ አንድ ቢሮ ውስጥ የተመደበ ሰው ነው። ያ የህጉን የሚያውቅ፣ ስለ ኢትዮጵያ በየቀኑ የሚያወጡትን ጋዜጦች፣ የተለያየ list፣ ፍርድ ቤቶች ከዚህ ቀደም የወሰኑትን ውሳኔዎች በሙሉ ይቀርብለታል።
አንድ እንደ ፎርም አይነት ዘጋጃ አለ። እሱ የሚናገረው ነገር እሱ ከዚህ ቀደም ከተወሰኑ ውሳኔዎች ጋር የማይጋጭበት ከሆነ positive ውሳኔ ይሰጠዋል። ከዛ የሚጋጭበት ከሆነ አንዳንድ ጊዜ ፖለቲካም ነው እንትን ብለው በቃ ኢትዮጵያኖችን አንቀበልም ሊሉም ይችላሉ። ሌላውን ደግሞ አይ ከዚህ ሀገር ከመጣ በጅምላም የሚቀበል ሁኔታ አለ። ዋናው ነገር ጥያቄ ካቀረብክ በኋላ በጥያቄ ላይ አራት ደረጃዎች አሉ የምታገኘው። በጀርመን ህገ መንግስት አንቀጽ 16 ሀ መሰረት ትልቁን Anerkennung als asylberechtigt የሚባል ስደተኛ qualified አድርገህ የምታገኘው ትልቁን ነው። በ51 ደግሞ አለ እዚህ የ Flüchtlingseigenschaft የሚል አለ። እሱም ሰማያዊ Pass ነው የምታገኘው። እሱም በፖለቲካ case የሚሰጥህ ነው። ያ ከሆነ ካልሆነ ደግሞ ህመምተኛ ከሆነ፣ አገሪቷ ውስጥ ጦርነት ካለ፣ ቢመለስም ደግሞ ምናልባት ትንሽ የደረጃ ጉዳይ ነው የሚለያየው። Subsidiär protection የሚባል አለ በአንቀጽ 4 መሰረት፣ ያንን ሀገራዊ ጀርመን ሀገር ማለት ነው። እነዛ ሁለቱ ዓለም አቀፍ ግዴታዎች ናቸው፣ 16 ሀ እና 51። እነዚህ ሀገራዊ በሆነ ደግሞ subsidiär protection የሚሰጣቸው አሉ። ይህን ሶስቱን እምቢ ከተባለ Abschiebungsschutz በግዴታ ወደ ሀገር ቤት አይሄድ። ምክንያቱም ጦርነት አለ፣ ረሃብ አለ፣ የአንበጣ መንጋ አለ፣ ኢኮኖሚ በጣም ተዳክሟል። ለምሳሌ ያህል አንዲት ሴት ልጅ ብቻዋን የምታሳድግ ህፃን ልጅ ከያዘች ኢትዮጵያ ውስጥ ምንም ዘመድ የለኝም፣ እናት አባቴ ሞተዋል፣ ወንድም እህትም የለኝም፣ ከገጠር ነው የመጣሁት ካለች እና ቦታውን ከተናገረች በህግ ደረጃ እዚህ የመቆየት መብት የለሽም ብትባል መጨረሻ ላይ ግን ወደ አገር ቤት ትመለስ ለማለት ስለሚከብዳቸው ያ ምናል ለጊዜው ህፃን ልጅ ስላላት አገር ቤት ብትመለስ ጎዳና ላይ ብትወድቅ የመደፈር ሁኔታ ስላለ፣ ጦርነት ስላለ፣ ምን ስላለ Abschiebungsverbot አብዛኛው ኢትዮጵያኖች የሚያገኙት በአሁኑ ወቅት እሱን ነው። እና በግዴታ ወደ አገር ቤት እንዳይመለስ ይሄ ችግር እስኪያልፍ ነው። እሱ ማለት የመኖሪያ ፍቃድ ማለት አይደለም። ግን ጦርነቱ፣ አንበጣ መንጋው፣ የኢኮኖሚ መዳከሙ፣ ይሄ የሴት ልጅ መደፈሩ ወይም ወንድም ቢሆን ወደ ጦር ሜዳ መሄዱ እነዚህ ከግምት አስገብቶ ነው Abschiebungsschutz የሚባለው። በግዴታ ሀገር ቤት አይሄድ፣ እዚህ ይቆይ ይባላል። እዚህ ጋር ነው Duldung የሚመጣው። አሁን Duldung ጥያቄው Abschiebungsverbot የሚባል ውሳኔ የተሰጠው ሰው የጀርመን መንግስት already እዚህ ሀገር መኖር ትችላለህ ብሎታል። ኢትዮጵያኖች እዚህ ጋር ትንሽ አልፎ አልፎ የኛ ልጆች ስህተት ይሰራሉ። ነገ ስደውሉ መልስ ሰጣቸዋለሁ። አሁን Abschiebungsverbot ያገኘ ሰው ወደ ሀገር ቤት አይመለስ በጦርነት ምክንያት የተባለ ሰው ጉዳዩ አልቋል። አሁን Ausländerbehörde የውጭ ዜጎች ቢሮ ነው የሚሄደው። የውጭ ዜጎች ቢሮ ምን ይለዋል? ይህንን Abschiebungsverbot የተሰጠህን የኢትዮጵያ Pass አምጣና እንምታልህ፣ ja እንምታልህ። ፍራቻው ይጀምራል። አሁን እነዚህ ሰዎች ሊመልሱኝ ነው ብሎ ግን አይደለም። ልደት ወረቀት ማምጣት አለበት። ከልደት ወረቀት በኋላ ፓስፖርት ማምጣት አለበት። አሁን ከዛ በፊት ይህንን ካመጣ ወይም እጠይቃለሁ ካለ፣ ስራ ላይ ካለ ስራ አይከለከልም። Duldung ነው። ከዛ በፊት ያ እምቢ ተብሎ ስራውን እየሰራ ይቆይና ልደት ወረቀቱን ካመጣ፣ ፓስፖርቱን ካመጣ የኢትዮጵያ ፓስፖርት ላይ Abschiebungsverbot የሚለውን የ1 ዓመት ይመቱለታል። ስራውን ይሰራል፣ ይኖራል በኢትዮጵያዊ Pass። ይህንን ያገኘ ሰው ቶሎ ብሎ ራሱን ችሎ ስራውን ከሰራ፣ ከመንግስት ድጋፍ የማያገኝ ከሆነ 219 አለ Beschäftigungsarbeitserlaubnis፣ Aufenthaltserlaubnis የሚባል። አንድ ሰው ስራ ካለው 2 አመት 1 አመት በላይ የመንግስት ድጋፍ ሳያገኝ ራሱን ችሎ ከኖረ ፍርድ ቤቶች እንኳን እምቢ ብሉት በስራው ምክንያት እዚህ ፍቃድ የማግኘት መብት አለው። እና የተለያዩ መስመሮች አሉ። የኛ ግን አንዱ ኢትዮጵያዊ አንዱን ይሰማና ኔ አታድርግ ይመልሰዋል ከተባለ የሄድና የውጭ ዜጎች ቢሮ አይ ልደት ወረቀት ማምጣት አልችልም፣ ቅድም የውሸትና የምን ያልኩ ልደት ወረቀት ማምጣት አልችልም ይላል። አይ ካወቁ ይመልሱኛል የሚል ፍራቻ አለ። እኔ የምለው ይሄ መፍራት የሚገባው ነገር አይደለም። በግዴታ አትመለስም። Abschiebungsschutz በአንቀጽ 60 ተራ ቁጥር 5 እና 7 የስደተኞች ሕግ መሰረት፣ መኖሪያ ፈቃድ መሰረት እዚህ ሀገር ይቆይ ከተባለ ሄዶ ልደት ወረቀታቸውን አምጥቶ ፓስፖርታቸውን አምጥቶ ይሰጧቸዋል። ፓስፖርት ላይ ይመታቸዋል። እንደውም ጥቅሙ በንጋታው ኢትዮጵያ መሄድ ይችላሉ።
የኢትዮጵያ ፓስፖርት ስለሆነ።
በንጋታው ኢትዮጵያ በረው መሄድ ይችላል። ትልቁ ነገር የራሳቸው ስራ ቢኖራቸው የሚኖራቸው ከዛ በኋላ ከ5 ዓመት በኋላ ቋሚ የመኖሪያ ፈቃድ ይሰጣቸዋል። ወደ ኢትዮጵያ ተመለሱ የሚላቸው የለም።
ስለሚሰሩ ነው ግን።
ቢሰሩ ጥሩ ነው። ካልሰሩ ምንም አይደለም። ከአቅማቸው በላይ ከሆነ ግን ውጤታማ የሚሆነው እኔ ስራዬን የምሰራ ከሆነ፣ ከውጭ ዜጎች ጋር የማልነካካ ከሆነ፣ ወንጀል የማልሰራ ከሆነ ዞር ብሎ የሚያየኝ የለም። እኔ ግን drug የምወስድ ከሆነ፣ ፖሊስን የማስቸግር ከሆነ፣ ስራ ትቼ ጤነኛ ሆኜ ከመንግስት ብር የምወስድ ከሆነ ወይም ጥቁር ስራ ሰርቼ የመበልጸግ አቋራጭ እንትን ያልኩ እንዲማረክ ከሆነ ይሄ ለህብረተሰቡም ጥሩ አይደለም። እዚህ ሀገር ልጅ ስለወለድክ ለልጅ ብር ይሰጣል። ልጅ ስለወለድክ ብር የሚሰጠው መንግስት እኮ ነው። ልጅን አሳደግ ብሎ ያን የሚሰጥህ ግን ልጅህ ነገ እቺ ነገር የሚረከብ ስለሆነ ልጅህን ጤናማ አርገ ጥሩ ዜጋ አርገ እንድታሳድግ ነው እንጂ እንድትጠጣበት፣ እንድታባክን ወይም እንድትለው አይደለም። ስለዚህ ጀርመን እዚህ ሀገር የሚመጣውንም ሰው እነሱ ዜጎቻቸውን እንደዚህ አድርገው ስለሚያሳድጉ ከሌላውም ይሄንን ይጠብቃሉ። እኛ አሁን እንዳልከው እንዲህ አይነት በ community በየ15 ቀኑ በወር ተገናኝተን ቁጭ ብለን እያንዳንዱ ሰው የራሱን ልምድ የሚያካፍልበትን እናዘጋጅ ብትል የአገር ቤት ፖለቲካ እዚህ ነጸብራቅ ሆኖ በብሔረሰብ መከፋፈሉ በጎጠኝነት በምን በጣም ችግር ነው። እኛ አማርኛ እያወራን እንግባባም፣ ያ ሁሉም ተከፋፍሎናል። ስለዚህ በግል ምክር የሚጠይቁትን ትረዳለህ፣ በ group የመጡትን ትረዳለህ። ከዛ ውጭ ግን ቢያንስ ጠበቃ ሳያማክሩ አምጡ የተባሉትን ነገር እምቢ ማለት የለባቸው። ልደትና ፓስፖርት ከሰጡ Duldung። ሌላው Duldung እያላቸው ስራ የሚሰሩ አሉ፣ ስራ የማይሰሩ የተባለው ይሄ ነው።
እሱን ነው።
አምጡ ተብለው እሺ አመጣለሁ ብሎ ኢትዮጵያ ኤምባሲ ሄደው ዛሬ ለማ ይፍራሸዋ መጥቶ ፓስፖርት ጠይቋል። ፎርም አለ። ኤምባሲው ማተም መጥቶ ይሰጣቸዋል። እኛ ጋር መጥቶ ጠይቋል። 3 ወር 4 ወር ይፈጃል process ኡ ከተባለ የውጭ ዜጎች ቢሮ ስራ አይቀማውም። ስራውን መስራት ይችላል። ያ ማለት Mitwirkungspflicht ፓስፖርትን ከአገር ቤት አምጣ ተብሎ ለተጠየቀው ጥያቄ የመተባበር ግዴታ አለበት። አንድ ሰው የሚኖረው በጦርነት ምክንያት ወደ አገር ቤት አትመለስ ተብሎ እንጂ በሕግ ደረጃ ወደ ኢትዮጵያ መመለስ ነበረበት። ስለዚህ አሁን እሱ ማድረግ ያለበት ተባብሮ ያንን ነገር ፓስፖርት እና ያለት ወረቀት ለማምጣት የመተባበር ግዴታ አለበት። የመተባበር ግዴታውን ፈርሟል። የመተባበር ግዴታ በዚህ በኩል ፈርመ ወይም ሳይተረጎምለት ሊፈርም ይችላል ሳያቅ ፈርመ፣ በሌላ በኩል ደግሞ ኤምባሲ ሄጄ አልጠይቅም እኔ ከኢትዮጵያ መንግስት ጋር ጥለኛ ነኝ ልትል አትችልም። ከኢትዮጵያ መንግስት ጥለኛ አትሁን በግዴታ አትመለስ ብሎ እንጂ የስደት ጥያቄን እምቢ ብሏል ጀርመን። ኳሱ አሁን እጅ ላይ ነው ያለው። ስለዚህ ቢተባበሩ የስራ ፈቃድ አይቀሙም። ቢያመጡም Abschiebungsschutz ከተባለ ችግር የለም። Abschiebungsschutz ም አጥተው በ Duldung የሚኖሩ ሰዎች ደግሞ አሁንም ምናልባት አዲሱ የጀርመን መንግስት በቅርብ ህግ ያወጣል። እዚህ የጥምር መንግስታቸው ፖሊሲ ውስጥ አስፍረውታል። 3 ዓመት 4 ዓመት እንዲህ በስደት የቆዩ Duldung ይዘው ጊዜያዊ የመኖሪያ ፍቃድ ይዘው የቆዩ ሰዎች ለአንድ ዓመት የሚሆን ተሰጧቸው ስራ እንዲፈልጉ እድል ሊሰጣቸው የሚል ህግ በቅርቡ ይወጣል ብዬ ነው የምጠብቀው። ምክንያቱም ይሄ Duldung ኡን የ3 ወር የ2 ወር እየሰጡ ነው የሚያበሳጭ። እንደውም የአንድ ሳምንትም ሊሆን ይችላል፣ የአንድ ቀንም ሊሆን ይችላል። ባየር ባቫሪያው እና ያሳለፍነው ታሪክ ነው። ምክንያቱም ሁሉም ሰው ሀገሩን ነው የሚጠብቀው። ሁሉም ሰው ሀገሩን ነው የሚጠብቀው። እኔም እነዛ ቦታ ይሄ ነው አንዱ ችግር፣ empathy ያለመኖር ነው። Empathy እኔ ያንተን role ወስጄ እኔስ ብሆን ኖሮ ምን አደርጋለሁ የሚል ነው። በህግ ደረጃ እምቢ ከተባልክ በሰብአዊነት ልርዳ ብልህ እምቢ የምትለኝ ከሆነ በደንብ ነው የማበሳጨው። እኛ አገር ቤት እኮ የራስህን መታወቂያ ለመውሰድም ጉቦ ትሰጣለህ። ስለዚህ እዚህ ሀገር ደግሞ ይሄ በሌለበት መብት ነው አምጣና ልስጥ ብለህ እምቢ የምትልበት እንዴት ዝም እልሃለሁ? ስለዚህ ካላወቁ ቢጠይቁ ጥሩ ነው። ከዛ ውጭ ግን እዚህ ሀገር እውነቴን ነው የምልህ፣ እውነቱን ከተናገርክ መፍትሄ ታገኛለህ።
በጣም ጥሩ ማብራሪያ ነው የሰጡኝ። ሌላው ጥያቄ በፍራንክፈርት አውሮፕላን ማረፊያ ብዙ ሰዎች ለጉብኝትም ዘመድ ለመጠየቅም እንደገና ለንግድ ስራም ይመጡና ኤርፖርት ላይ በ security ዎች በሚያጋጥማቸው ጥያቄ የተሳሳተ መረጃ ወይ ደግሞ ከቋንቋ አለማወቅም ሊሆን ይችላል ይመልሷቸዋል። ሁሉንም ማስረጃ ይዘው ከኤምባሲ፣ ከኢትዮጵያ ካለው ኤምባሲ ትክክለኛ ቪዛ ይዘው ይመለሳሉ። ያ ችግር እንዳይመጣ ምንድን ነው ማድረግ ያለባቸው? ከመጣስ በኋላ ምንድን ነው ማድረግ የሚገባቸው? እርሶም እዚህ ጉዳይ ላይ አንዳንዴ አገልግሎት ስለሚሰጡ ብዬ ነው።
እኔ አገልግሎቱን ከተውኩ ቆይቻለሁ እዛ ኤርፖርት። ግን ህጉ የሚለው ምንድን ነው? አብዛኛው ወደ ጀርመን የሚመጣ ሰው የሸንጌን ቪዛ አግኝቶ ነው የሚመጣው። የሸንጌን ቪዛ፣ እኔ አሁን የኢጣሊያ ቪዛ ካለኝ በኢጣሊያ በኩል ዞሬ ነው ጀርመን መግባት ያለብኝ። ብዙ ኢትዮጵያኖች ይሄን አያውቁም። ጀርመን ይመጣሉ እና አይሆንም። አሁን ሆላንድ መሄድ ያለበት ሰው ወይም ፓሪስ መሄድ ያለበት ሰው በረራውን ፓሪስ አድርጎ ጀርመን ዘመድ ካለው ወይም ሌላ ጉዳይ ካለው ወደዚህ መምጣት ይችላል። አንድ ይሄ ነው ፖሊሶቹ የሚይዙበት ምክንያት። ወዴት ነው የምትሄደው ብሎ ሲጠይቁ ቪዛ ያገኙበትን ያውቃሉ። የሸንገን ቪዛ የጀርመን ኤምባሲ እዛ ሲሰጥ አውሮፓ ውስጥ የ data bank አለ። ያ ገንዘብ ባንክ እንደምታስቀምጠው የጣት አሻራ ባንክ አለ። ኤምባሲ ሄጄ አሻራዬን ሰጥ፣ አሻራ እዚህ ገብቷል። እና ያ አሻራ እዚህ ስለገባ እኔ በምጠይቅበት ጊዜ ብቀባጥርም የጣት አሻራ መስጠት ነው። በአንድ ደቂቃ ውስጥ ያሳያል። Green፣ ቀይ፣ አረንጓዴ ነው። ስለዚህ ጠቅላላ data ይወጣል። ለዚህ ነው እውነት መናገር ያልኩት መጀመሪያም ላይ። አንድ የሸንገን ቪዛ አግኝተው የመጡ ሰዎች የሸንገን ቪዛ ያገኙበት አገር መጀመሪያ መግባት አለባቸው። ከዛ በኋላ ወደ ጀርመን መምጣት አለባቸው። ሌላው ፖሊሶቹ የሚጠይቁበት ምክንያት ይዘው የሚመጡትን እቃ ነው። አሁን እኛ እንግዲህ ዶሮ ወጡንም ቋንጣውንም በርበሬውንም ይዘን እንመጣለን። እኔም አንዱ ነኝ፣ ተሸክሜ እመጣለሁ። አሁን ግን እነሱ በርበሬው ምንድነው ንግድ ሆነ። ቢነግዱም ደግሞ እኔ አልፈርድም። ምክንያቱም ሰው የሆነ ነገር ሊያርፍለት ፈልጎ ነው አንድ ነገር የሚያደርገው። ግን ከህግ መውጣት የለበትም። ሁል ጊዜ ህጉን የሚያልፍ ከሆነ አይሆንም። አሁን አብዛኛው ኤርፖርት ውስጥ የሚያዙ ሰዎች 2 ኪሎ 3 ኪሎ በርበሬ የሚይዙ አይደለም፣ 20 ኪሎ በርበሬ የሚይዝ ከሆነ ለንግድ ነው ማለት ነው። Yeah, okay፣ አንድ ጊዜ አይኔን ጨፍኜ አሳልፋለሁ። ከ2 ሳምንት በኋላ እንደገና ኪሎ መጥተህ ለዘመድ ነው የማከፋፍለው ብትለኝ እንዴት ልመንህ? እኔ እዛ ሰራተኛ ነኝ። Yeah, አንድ ጊዜ በቃ እንቶ ግድ የለም ብዬ ላሳልፍ። ሁለተኛ ደንበኛ የሆኑ አሉ ማለት ነው። እና ችግር ነው እና ፖሊሶቹንም መርዳት ነው። ሌላው ፍቃድ አውጥቶ ማድረግ ነው። ችግር የለም። በርበሬውም ፍቃድ አውጥቶ መነገድ ይቻላል። ሌላውም ፍቃድ አውጥቶ መነገድ ይቻላል። የሚያደርጉ አሉ፣ በህጋዊነት ማለት ነው። አንድ የሚገጥማቸው ችግር ይሄ ነው። ሌላው ቀጥታ ጀርመን መምጣቱ ቅድሙ ቪዛውን ተናግሬ ያለሁኝ። ሌላው እንዳልከው ሳያውቁ አንዳንድ ጊዜ ኤርፖርት ሲደርሱ ለመጀመሪያ ጊዜ የወጣ ሰው ግራና ቀኝ ማየት ካበዛ እነሱ በካሜራ ይከታተላሉ ያንዳንዱን ሰው እዛ ኤርፖርት። እና ጤነኛም ሰው ሆኖ እንደው ትንሽ ግርግር ካበዛ ምንድን ነው የሰው ወንጀል ሊሰራ ነው? Yeah, ይሄ ራሳቸውን ጠብቀው፣ እግዚአብሔርም ይጠብቃቸው፣ ራሳቸውን ጠብቀው የሚኖሩ ሰዎች ናቸው። ወንጀል ሊሰራ ነው ወይስ ሊጠይቅ ነው? ምንድን ነው? ለምን እንደዚህ የሆነ የተለየ ነገር ብሎ ጤነኛውንም ሰው አልፎ አልፎ ይጠይቃሉ እና ግባ ብሎ ይጠይቃሉ። በሚጠየቅበት ጊዜ ያልሆነ ነገር ፈርቶ ምን ብሎ ከቀባጠረ አይ ግድ የለም በጥርጣሬ ብንመልሰው ይሻላል ብሎ ሊመልሱ ይችላሉ። ሳያውቁ ንጹሑንም ሰው ማለት ነው። ምክንያቱም ተጠራጥሮ ማለት ነው። ምክንያቱም የሚናገረው ነገር clear፣ ሁሉን ነገር ጠረጴዛ ላይ ማድረግ አለበት። እኔ አዲስ ነኝ፣ ይሄው ቪዛ፣ የጀርመን ቪዛ አለኝ፣ ይሄው አድራሻ፣ ይሄው ስልክ፣ ይሄው ደውሉ፣ ጠይቁ ምናምን ብዬ ካደረግኩ ሁሉን ነገር ያለው። ከዚህ ቀደም መጥቶ ከሆነ ደግሞ ያንን ያሉ data፣ ለመጀመሪያ ጊዜ ከመጣ ደግሞ ያሉ፣ አይ ሆቴል ይዣለሁ፣ እስቲ ሆቴል ያዝክበትን ወረቀት አምጣ፣ ሆቴል ኦንላይን ነው ያዝኩት ወረቀቱን አላስኩም ምናምን የምትል ከሆነ ከዛ በኋላ እዛ ቦታ ላይ እየበሳ እንዲሄድ ነው የምታደርገው። ተጨማሪ ጥያቄ ነው የሚያመጣ፣ ተጨማሪ ጥያቄ ነው የሚያመጣ። ልክ እንደዛ ሄደው finally እንደሚሉት ከተጠራጠርን ጥርጣሬ ካለ የግለሰቡን ሳይሆን ሀገራችንን ነው protect የምናደርገው ብሎ ይመልሳሉ። ስለዚህ እኔ የምለው እዚህ ላይ የሸንገን ቪዛ ያለው ቪዛ ያገኙበት ሀገር ገብቶ እዚህ መምጣት ይችላሉ፣ አይከለከሉም። ይዘው የሚመጡ እቃዎች የተከለከሉ አሉ። አሁንማ እኮ እኛም እንደውም አረቄዋንም ይከለክሏታል እኮ፣ እቺ የአበሻ አረቄ ምናምን ነገር አገር ቤትም ይከለክላሉ አሁን። ስለዚህ እንደዛ አድርጎ ማድረግ እንጂ ፖሊስ ሆነ ብሎ አያደርግም። ሌላው ዲፕሎማቶች ተከልክለዋል። አሁን ለእናንተ information እዚህ የዲፕሎማት ይዞ ትልቅ ባለስልጣን፣ ስም መናገር አልፈልግም፣ ዲፕሎማት ይዞ እነዚህ እቃዎች ስለያዘ ተይዞ እዛ ተልኮ የተፈታ ሰው አለ እና ተነጋግሮ ማለት ነው። ስለዚህ ማድረግ የለበትም። ባለስልጣን ሆንክ ባለስልጣን አልሆንክ ያ እዚህ የሚጫወተው ሚና የለም። ህግ ነው። ከህግ ውጭ ከሆንክ እኔ የውጭ ጉዳይ ሚኒስቴር ነኝ፣ እኔ የእርሻ ሚኒስቴር ነኝ፣ እኔ እንዲህ የሚባል ነገር የለም። ስለዚህ clearly ተቀምጧል። እንዴት አንድ ተራ ፖሊስ ነው ያናገር? እኔ አንድ ትልቅ ባለስልጣን፣ ትልቅ ደራሲ ናቸው። ይሄን ንገረው እባክህን፣ እኔ እንደዚህ እንደዚህ ያደረግኩ ነኝ፣ ኢንተርኔት ውስጥ ይግባና እኔ እንዲህ ያደረግኩ፣ ኧረ ግድ የለዎትም ቀስ ይበሉ ምናምን ብዬ ለምኛቸው፣ እሳቸውም እንዳይጎዱ ፈልጌ፣ በመንግስት በኩልም ደግሞ እንዲያርጌ እኔ ምንድነው የምትነግራቸው? አይደለም ትንሽ ይረጋጉ ነው ያልኳቸው ምናምን ብዬ አስረድቼ ምን ብዬ ይደውሉልኝና እግዚአብሔር ይስጥ ይሉኛል። አንድ ያለማወቅ ነው። ያ አንድ ያለማወቅ ነው። ሁለተኛ እንዲህ በሚሆንበት ጊዜ የአስተርጓሚውም በሁለት እግር መቆም ወሳኝ ነው። እኔ ተጠራ የራሱ ጉዳይ እኔ ምንድን ነው ምናምን ሳይሆን እውነት ፍለጋ ነው። ፖሊሶቹም ቃለ መሃላ ገብቼ የምሰራው ፖሊሶቹም አንተም እውነቱ የሚለውን ነገር ሕሊና የፈቀደውን ንጹህ የሆነውን ነገር ነው ማድረግ ያለብኝ ማለት ነው። ይሄን ነገር ከጮኸብኝ ፖሊሱን ከጮህክብኝ አልተረጉምም ብዬ ያቋረጥኩት አንድ ጊዜ አይደለም። ፍርድ ቤት ፉልዳ የሚባል ከተማ ውስጥ አቃቢ ሕጉ ጮኸብኝ፣ እያስፈራራኝ አልተረጎምም አቆማለሁ ብዬ መሀል ዳኛ ውጭ ወጥቶ ነው ተነጋግረን ይቅርታ ጠይቆ የገባሁት። እንዲህ ያልኩት እኔ ቃለ መሀላ አድርጌ ሰው ሳይጮህብኝ ባለጉዳዩ የሚናገረውን ነገር በኋላ የሚቀጣው እሱ ነው። ሕሊና የሚፈቅደውን ነገር ትክክለኛ ነገር ነው መተርጎም ያለብኝ። ኤርፖርትም ባለጉዳይና አንድ ፖሊስ ፖሊስ ስለሆነ ስለ ጮኸ እሱም ፈርቼ የማደርገው ነገር የለም። No፣ እኔ ህጉ የሚለውን ነገር ሕሊና የሚያውቀውን ነገር አደርጋለሁ። አይ እንዲህ በል ይሄ ይሆናል ካለ በእንደዚህ አይነት ሁኔታ አልሰራም፣ የማቆም መብቴ ነው። ስለዚህ ያለማወቅ ነው። ግን ቅድም እንዳልኩኝ እውነቱን ይዘ ሁሉን ነገር ከነገርክ የሚረዱ ይመስለኛል። ከዛ ውጭ የእኛ ስራ መሳሳት ከሆነ ደግሞ እናርማለን፣ አስተርጓሚ ችግር ከሆነ።
በጣም ጥሩ። ሌላ ጥያቄ፣ ማህበራትን ያማክራሉ?
ማህበራት ያ
ማህበራትና
ተረጉማለሁ። ህገ ደንባቸውንም አርቅቄ እውቅና እንዲያገኙ ያደረግኩት አለ። ያ
እነዚህ ማህበራት የኢትዮጵያ ማህበራት እንዴት ናቸው? ብዙ ማህበራት አሉን? ጠንካራ ናቸው? ምንስ ሀሳብ ይሰጣሉ እዚህ ላይ? በ community ውም በእርግጥ ስለ community ው ብዙ ጊዜ ይፈጅብናል። Community ው የኢትዮጵያ community ብዙ እኔ አሁን ከማገኘው መረጃ ብዙ አይደለም እንቅስቃሴው እና መጀመሪያ እስኪ የማህበራቱን ይመልሱልኝ።
እዚህ ሀገር የግብረሰናይ ድርጅት Verein በጀርመንኛ አንድ ሰው ሰባት ሰዎች ሊያቋቁሙት ይችላሉ። ያ ሰባት ሰዎች ሊያቋቁሙት ይችላሉ። ይሄ በጀርመን ሀገር ሕግ መሰረት ሰባቱ ሰዎች Verein የግድ ፍርድ ቤት መመዝገብ የለበትም። አለኝ ብዬ አሳውቄ መንቀሳቀስ ይችላሉ። በዛ የተመዘገበ አለ፣ እውቅና ያለው፣ ሳይመዘገብም Verein ብዬ በህግ የተመዘገበ ሳልጨምርበት እኔ አቋቁሜ ማድረግ እችላለሁ። የጀርመን ዜጋ ቢያንስ በአራት፣ በአምስት፣ በስድስት ማህበር ውስጥ አባል ነው። የውሻ መከላከል አባል፣ የአካባቢ ጥበቃ አባል፣ የቀይ መስቀል አባል፣ እያንዳንዱ ግብረሰናይ ድርጅት ውስጥ ጀርመን አብዛኛው ጀርመን በስራ ጊዜ ያለ ክፍያ በበጎ ስራነት የተለያዩ ግብረሰናይ ድርጅቶች ውስጥ አባል ሆኖ አገልግሎት ይሰጣል። ያ ይሄ እኛ ጋር መለመድ ያለበት ነው። እኔ ተማሪዎች ጠዋት ጠዋት ተማሪዎች ሲሄዱ ትራፊክ አገልግሎት ሲሰጡ ምን ሲሰጡ ነው የማየው። ይሄ ብቻ ሳይሆን በሕክምና፣ በሆስፒታል፣ በመንገድ ላይ መንገድ ጠረጋ፣ ይሄ የአንድ ቀን ስራ ሳይሆን በየቀኑ ከስራ መጥተው ሐኪሞች እንደገና በነጻ የሚያክሙ አሉ። አስፈላጊ ከሆነ እዚህ ሀገር እንኳን ይሄን ያህል እንትኑ የለም። ስለዚህ የኢትዮጵያ ማህበር እንደዛው እንደ አሸን ፈልቶ አለ ልል ፈልጌ ነው። ሰባት ሰው የሚያቋቁመው ስለሆነ ህጋዊ እውቅና ያላቸው በጣም ጥቂቶች ናቸው። ህጋዊ እውቅና ማግኘት ማለት Spende ስጦታ መቀበል ማለት ነው። ያ ህጋዊ እውቅና ካገኘ አንድ ማህበር እዚህ ሀገር ውስጥ አንድ ትልቅ company እኔ ለምሳሌ ያህል 2000 ብር አንተ ላቋቋምከው ማህበር ብሰጥ ከዛ ላይ 30%ቱን የአመት ገቢ የስራ ግብር በሚከፍልበት ጊዜ ከመንግስት ይመለስልኛል። አሁን ሌላ ለህግ ውስጥ ልንገባ ነው፣ የፋይናንስ ነገር ውስጥ ካልከኝ ግን ልንገርህ፣ ችግር የለውም። እና ይሄ ምንድን ነው? ኢትዮጵያኖች ብዙ Verein አቋቁመዋል። ይሄ ግብረሰናይ ድርጅት በሚቋቋምበት ጊዜ ዓላማው ምንድን ነው? የኢትዮጵያ community የመጀመሪያ አሁንም በህይወት ያለው የኢትዮጵያ ብሔር ብሔረሰቦችን ሳይለይ፣ የፓርቲ አባል የሆነ ሳይከት፣ እኛ ለሁሉም ኢትዮጵያዊ መድረክ እንሁን ብለን አቋቁመን 1997 እንደ ፈረንጆች ሁሉ እዚህ የቆየ ማህበር አለ። እኔም ሊቀመንበር ሆኜ ሁለት ጊዜ ሰርቼ ያስረከብኩት ማለት ነው። እንትና ታሪኳ ነበረች መሰለኝ ለመጨረሻ ጊዜ የነበረችው ሊቀመንበር፣ community ሊቀመንበር እሷ ነበር። ስለዚህ ለእሷ ነው ያስረከብኩት መሰለኝ። እና ይሄ community ሰው መጠቀም ከፈለገ ይችላል። አሁን ትልቁ ችግር ምንድን ነው? በኢትዮጵያ community በኩል የአገር ቤቱ ፖለቲካ እዚህም ችግር ነው ብያለሁ። በብሔረሰብ የተደራጀ community አለ። ከብሔረሰብ ውጭ የተደራጀ community አለ። ሌላው ሰባት ጓደኛሞች ክርስትና ምናምን ያነሱት የሆነ ማህበር አቋቁሙና Verein ብሎ ያወጣሉ። ሌላው አይ አንተ የተሻልክ ኢትዮጵያ አይደለህም፣ እኔ ነኝ የተሻልኩ ኢትዮጵያ ይልና ሌላው ይቀጥላል። ያ ማለት ምንድን ነው? አልታደልንም፣ አልታደልንም። እኛ ግብረሰናይ ድርጅት አቋቁመን ስደተኞችን መርዳት፣ መንገድ ላይ የወደቁ ኢትዮጵያኖችን ማንሳት፣ አገር ቤት መመለስ የሚፈልጉ ካሉ ደግሞ ከጀርመን መንግስት ጋር deal አድርገው 6 ወር፣ አንድ አመት አንድ ሙያ ትምህርት ተምረው ገንዘብ አግኝቶ አገር ቤት ሄደው በሁለት እግር እንዲቆሙ የተለያየ ሺህ ሀሳቦች አሉ። ይህንን ነገር ለመስራት ግን ይሄ አንድ መንገድ ብቻ አይደለም፣ one way አይደለም። አንተም ፍላጎት ሊኖርህ ይገባል። ሌሎች ኢትዮጵያኖችም ተስማምተን የምናደርገው ነገር ነው። ካልተስማማ በየቤት ነው የምትቀመጠው። ስለዚህ እዚህ አካባቢ እንደ ማህበር ብዛት ኢትዮጵያኖች የሰሩት በጣም ትንሽ ነገር ነው። እውነትህን ነው፣ መተቸት የሚገባው ነገር ነው። ነገር ግን ይሄ የማህበር አንዳንድ የማህበር ሁሉንም በአንድ ብረት ድስት ውስጥ መቀቀል ግን ይከብዳል፣ ይከብዳል፣ መቀቀሉ ይከብዳል። ስለዚህ ብዙ ማህበራት አሉ፣ ብዙ ስራ የሰሩ አሉ። አንዳንዶቹ ግን እንዳልኩ ለስም ይዘው የአንድ Verein ሊቀመንበር ነኝ፣ ጸሐፊ ነኝ ወይም YouTube ወይም ሌላ ነገር ነው ከሆን መንገዱን ጨርቅ አድርግላቸው። ስለዚህ በጣም ችግር ነው። ኢትዮጵያን ለመርዳት እኛ ኢትዮጵያን ከመርዳታችን በፊት እዚህ ጀርመን ሀገር ውስጥ ያለውን ዜጋ አንድ አድርገን ተስማምተን Haus der Begegnung የኢትዮጵያኖች መገናኛ ቤት ብለን ኢትዮጵያኖች ዘር፣ ቀለም፣ ሃይማኖት ሳይለይ ከጀርመኖችም ጋር የሚገናኙበት፣ ቋንቋ የሚማሩበት፣ ስፖርት የሚማሩበት፣ ዜና የሚሰሙበት የተለያየ ነገር እናድርግ። ይሄንን የዛሬ 10 15 ነው ያቀድነው፣ አመት ነው ያቀድነው። የሚሆን አይደለም። ኢትዮጵያ አንዱ ዛሬ ይመጣና አገር ቤት የሆነ ዜና ሰምቶ ይጮህብሃል ወይ ሌላ ነገር ይሆናል። ስለዚህ እንዲህ የምታደርገው ዞሮ ተመልሶ ከመንግስትም ድጋፍ ስለሚያገኝ መኖር ይችላል ማለት ነው። ስለዚህ ቤቱ አኩርፎ ከተቀመጠ ትተዋለህ ማለት ነው። ሌላው ድጋፍ እንዳያገኝ ዘመቻ ይጀምራል፣ ጥላሸት ይቀባል። በእንደዚህ አይነት ሁኔታ ህይወትህን መለወጥ አትችልም፣ ኢትዮጵያንም መለወጥ አትችልም። ስለዚህ ምን ታደርገዋለህ? ምከረው ምከረው ስል መቼም እኛ philosophical የሆኑ በጣም ምሁራዊ የሆኑ አባባሎች አሉ። ያ ስለዚህ ካልሆነ ትተወዋለህ። Community ዎች በብዛት አሉ። እንደ ብዛታቸው ብዙ አልሰሩም። አዎ፣ የተደራጁት ግን በብሔረሰብም ላይ ስለሆነ በስብዕና ላይ እኔ ጀርመን ሀገር ስመጣ ምድሯን ስለረገጥኩ ነው አማራ፣ ኦሮሞ፣ ትግሬ ሳይል እዚህ
በሰውነቱ
በስብዕና መብት ሰጠኝ። ሌላው የጀርመን የስደት process ም ለብሔረሰብ መጠናከር ሚና አለው። ጀርመን ውስጥ አንድ ሰው ስደት መብት የሚያገኘው በብሔረሰቡ ችግር ከደረሰበት፣ በማንነቱ ማለት ነው። በማንነቱ ችግር ከደረሰበት ነው። እኔ አሁን በቅርቡ የተፈጠረው ልንገራችሁ። ከአንድ ዓመት ወዲህ ጦርነት ስለተነሳ ኢትዮጵያ ውስጥ በአንድ ጊዜ ከዛ በፊት የኦሮሞ ተወላጅ የሆነ ያ እዚህ በኦሮሚያ በነበረው movement ያገኝ ነበር። አሁን ዶክተር አብይ ስልጣን ሲይዙ ኦሮሞ ስልጣን ያዘ ተባለና የኦሮሞ ብሔረሰብ ተወላጅ የሆኑትን ደግሞ ስደት እምቢ ማለት ጀመሩ። አሁን አገር ቤት ትግራይ ውስጥ ጦርነት ስለሚካሄድ ስደትን ባይጠይቅ ከትግራይ ነው የመጣ ካለ ስደቱን ያገኛል። ይሄ የጀርመን የስደት system ም አስተዋጽኦ አድርጓል። ያ ይሄ ያደረገው ደግሞ ሌላ ዝርዝር ውስጥ እንገባለን እንጂ ዓለም አቀፍ ሕጎች መሻሻል ያለባቸው እኛ ለራሳችን በሚበጅ መንገድ እንድነጋገር ማድረግ ያለበት አንዳንድ ነገሮች አሉ። እኔ አንተ እንዲህ ተደራጅተህ ኑር ብዬ እያንዳንዱ ሰው በብሔረሰብ በቋንቋም መኖር መናገር ችግር የለውም። ነገር ግን ማንነትን ምክንያት አድርጎ ሌላውን ማግለል፣ አሁን እኛ ጋር ያለውን አንዳንድ ነገር ብታይ ቅድመ አያቴ ሌሎች ካደረጉት ከኔ ጋር ሂሳብ የምታወራረድ ከሆነ
ምንም ዋጋ የለውም።
ሊሆን የሚችል ነገር አለ። ጀርመን ትልቁ ጦርነት ሁለት ጊዜ የተካሄደበት ሀገር ነው። አሁን የተወለዱ ጀርመኖች የቅድመ አያቶቻቸው ላደረጉት ነገር ምኑ ናቸው? ትልቁ ነገር ያለፈው ታሪክ አልበጀም፣ አገሪቷን ውድቀት ላይ አደርሷል። እኔና አንተ ነን አሁን የምንኖረው። እኔና አንተ ዛሬ በምን መልኩ ተከባብረን እንኖራለን? ነገ ልጆቻችን እንዴት በጋራ ይኖራሉ? በዚህ ላይ ነው የምነጋገረው። ታሪክን በታሪክ አስቀምጠ ማለት ነው። ስለዚህ አንተ ከዚህ ጋር ተነስ፣ ይሄ የኔ ቦታ ነው፣ ይሄ የኔ ቦታ ነው ምናምን ብሎ የሚጨቃጨቅ የለም። ስለዚህ ኢትዮጵያዊም እዚህ በዚህ መልክ ስለተደራጀ ችግር ስለሆነ ነው አንዱ አንዱን Verein የሚቀማል። ይሄ ህግ አይደለም ብሎ የሚካሰሳል።
ግን ያ ተቀባይነት አለው መካሰሱ?
እኔ መካሰሱ ያው የግብረሰናይ ድርጅት ስታቋቁም ጸሐፊ እንዴት ነው የሚመረጥ? ሊቀመንበር እንዴት ነው የሚመረጥ? የአባል መብት ምንድን ነው? የግዴታ ምንድን ነው የሚል ተቀምጧል። ፍርድ ቤቱ የሚያየው የግብረሰናዩን መተዳደሪያ ደንብ ስጠኝ ይላል። መተዳደሪያ ደንቡን ያያል። የተቀየረ ህግ ካለ ወይም ያለ አግባብ የተመረጠ ሰው ካለ የአመራረጡን ሂደት ስጡኝ ይላል። ሂደት ወሳኝ ነው እና በደንቡ መሰረት ድምፅ ለምሳሌ ያህል እጅ አውጥቶ ነው ወይስ በሚስጥር ነው የሚለው ደንቡ ላይ በሚስጥር ብሎ በእጅ ማውጣት ተስማምቶ መርጦ አንዱ ካልተስማማ በዛ ምክንያት ያከሽፋል። ዳኛ የሚለው በምንድን ነው የተመረጠው? እጅ በማውጣት። መተዳደሪያ ደንቡ ላይ ምንድን ነው? በሚስጥር ነው የሚለው እና ፕሮቶኮል ጽፈሃል። ከዛ በኋላ ምርጫውን ውድቅ ያደርጋል። ስለዚህ ያ ማለት የህግ የበላይነት ማለት ይሄ ነው። የህግ የበላይነት ምክንያቱም ግብረሰናይ ድርጅት ስታቋቁም ህግ አለ፣ ስታጠፋም ህግ አለ፣ ምን ስትልም ህግ አለ። ያለበለዚያ ሁሉም የፈለገውን ነው የሚያደርገው፣ ሊሆን አይችልም። ኢትዮጵያን በዚህ አጋጣሚ ማንም ሰው በጎ ፍቃድ ይኑረው ለኢትዮጵያ ደግ ያስብ። ባለፈውም ጊዜ በሆነ ቴሌቪዥን ጣቢያ ተጠይቄ መልስ ሰጥቻለሁ። ከህግ ውጪ ኢትዮጵያ ውስጥ የሚደረጉ ነገሮች ሃይማኖቱ በሃይማኖቱ እንዲጸና፣ ፖለቲካ በፖለቲካ እንዲጸና፣ ሰራዊቱ ስራውን እንዲሰራ፣ ፖሊሱ ስራ እንዲሰራ፣ እነሱ እንዲሰራ ከህግ ውጪ የሚያዋጣን ኢትዮጵያ ውስጥ የለም። እንኳን የብዝሃነት ያለበት የብሔር ብሔረሰቦች አገር ሆኖ ቀርቶ አንድ ቤተሰብ አንድ ቤተሰብ ውስጥ እንኳን የቤተሰብ ህግ ሊኖረው ይገባል። ያለበለዚያ በካኦስ ነው የሚኖረው፣ ቤተሰቡ ይበተናል። ስለዚህ ከህግ ውጪ የሚያዋጣ የለምና እዚህም ሀገር በህግ ተመስርተው ነገር ግን ህጉ የፈቀደላቸውን የማያደርጉ ከ400 በላይ የኢትዮጵያ community ዎች ጀርመን ውስጥ አሉ። አንድ GTZ ጥናት አድርጎ ደካማ በጀርመን ውስጥ ካሉ ዲያስፖራዎች ውስጥ የኢትዮጵያ ደካማ ነው ብሎ አውጥቷል።
400 ግን
ወደ 400 እኔ ጥናቱን እሰጥሃለሁ አለ GTZ ላይ አለ Ethiopian diaspora in Germany comparative አጥንተው እሰጥሃለሁኝ እንትኑን እና ደካማ ነው።
400 እኮ በጣም ብዙ ነው።
400 ቀርቶ ሶስቱም ስራ ይሰራል፣ ሁለቱም ስራ ይሰራል። ግን በጣም ብዙ ነው። ያ
በጣም በጣም የሚገርም ነው። እንደ ብዛታችን በግምት እንደው ምን ያህል ኢትዮጵያ ይኖራል ይባላል ፍራንክፈርትና አካባቢ እንኳን?
ፍራንክፈርትና አካባቢ ቢያንስ ከ8 እስከ 10 ሺህ አካባቢ ሄሰን ውስጥ እዚህ አካባቢ ይኖራል። ጀርመን ውስጥ ወደ ከ40 በላይ ይኖራል ብዬ ነው የምገምተው። ስታቲስቲክስ ማየት ይቻላል እሱ ኢንተርኔት ላይ። ግን እንደ ብዛታችን የምናደርገው ነገር የለም። እንደ ብዛታችን
ደካማ ነው።
ደካማ ነን። ደካማ የሆንበትን ምክንያት ደካማ መሆንም መጥፎ አይደለም። ደካማነታችንን አውቀን ምክንያቱን አውቀን ለወደፊቱ የምንጠነክርበትን መንገድ በቅን ተወያይተን የምንቀበል ከሆነ መጀመሪያ ለራሳችን መኖር አለብን። ህይወታችንን እናሻሽላለን፣ ቤተሰቦቻችን እንረዳለን፣ በዛም ሀገራችን እንረዳለን። ለዚህ ግን ክፍት ያልሆነ አእምሮ ራሱን ይዞ ጨው ለራስህ ስል ነው እንግዲህ ብዙ ተረት አበዛ። Philosophical የሆኑ ነገሮች ስላሉ ነው። ደስ ነው የሚል ትንሽ እድሜ ስለገፋ ነው።
ጥሩ ተመልካቾቻችን፣ ጨዋታችን ይቀጥላል። በጣም ጥሩ ትምህርት እንዳገኛችሁበት ተስፋ አረጋለሁ። በነገራችን ላይ በፍራንክፈርት በዚሁ በጀርመን ሀገር ብዙ ኢትዮጵያውያን እንዳሉ ሰምተናል። ማህበራችንን ጠንከር በማድረግ ለሀገራችን ጥሩ ነገር እንድናደርግ በዚህ አጋጣሚ መልእክታችንን እናስተላልፋለን።
የኛ ሰው በአውሮፓ። ይህ ፕሮግራም በተለያዩ የአውሮፓ ሀገራት የሚኖሩ ኢትዮጵያውያንን የአኗኗር ሁኔታ ይቃኛል። በአውሮፓ የሚኖሩ ኢትዮጵያውያን የኑሮ ሁኔታቸው ምን ይመስላል? የሚያጋጥሟቸውን ፈተናዎችና ስኬቶቻቸውን ለሌሎች ትምህርት በሚሆን መልኩ እናቀርባለን። በፕሮግራማችን ላይ ቀርባችሁ ሀሳባችሁን ለማካፈል የምትፈልጉ ከታች በምናስቀምጠው ስልክ ቁጥር በመደወል ፕሮግራም ማስያዝ ትችላላችሁ። እንዲሁም ዝግጅቶቻችንን ለመከታተል እንዲያመቻችሁ ሻላ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ።
ሌላው ጥያቄ ዶክተር ለማ፣ ቤተሰብ ለምሳሌ ባልና ሚስት እዚህ ይኖሩና ልጆች ሀገር ቤት ይኖራሉ፣ ወይ ደግሞ ሚስት እዚህ ትኖርና ወይ ባል እዚህ ይኖርና አንዱ እዛ ይሆናል እና ያንን የማምጣት process ም በዚህ ሀገር ሕግ አለው። ምንድን ነው እሱ ሕግና እንዴት ነው ሊቀላጠፍና ቶሎ ሊፈጸም የሚችልበት መንገድ?
ይሄ ቤተሰቡን ማምጣት የሚችል እዚህ ሀገር የመኖር ያገኘው የመኖሪያ ፍቃድ አይነት ይወስናል። እኔ ለምሳሌ በአንቀጽ 16 ሀ ከተቀበሉኝ ከነ ቤተሰቤ ከነ ምናምን ነው የሚቀበሉኝ። እኔ መጀመሪያ እዚህ ስመጣ እኔ አግብቻለሁ። ባለቤቴ ስሟ እክሌ ነው። አንድ ልጅ አለኝ ወይ ሁለት ልጅ አለኝ። እክሌ ይባላል፣ እክሌ ይባላል። ቢቻል ስደት ሽርሽር አይደለም ብያለሁ። ተቸግሮ ነው የወጣው አይደለም። ልደት ወረቀታቸውን ይዘው ስደት በሚጠይቅበት ጊዜ ያን እለቱ ነው የጋብቻ ወረቀት፣ ሁለቱ ልጆች ልደት ወረቀት ይኸው ብሎ የሰጠ ሰውና ይሄ ሰው በጀርመን ሕግ መሰረት የመኖሪያ ፈቃድ ከተሰጠው በአጭር ጊዜ ውስጥ ነው ቤተሰብ መጣው። ለዚህ ነው ስደት ዝግጅትንም ይፈልጋል። ስደት ዝግጅትን ይፈልጋል ከተቸገርክ ነው፣ ያለበለዚያ እዛው መሆን ነው። ከተቸገርክ ግን ከመውጣት በፊት እዛው አገር ቤት inform የሚያደርግ አንድ ማህበር ቢኖር ጥሩ ይመስለኛል። ለእያንዳንዱ ሀገር ያ ኦንላይን ዛሬ ጊዜው ተመችቷል። ያ በ Zoom conference ማድረግ ይቻላል። ስለዚህ ይህንን ነገር ማስረጃ ካቀረብኩኝ ነው ችግር የለው፣ ያን ሆኑ ሊመጣ ይችላል። ሌላው Duldung ያላቸው ሰዎች ማምጣት ይከብዳል። እዛ ከደረሰ ቤተሰብን ቢኖረው አይሆንም። ምክንያቱም እንኳን ቤተሰቡን እሱን እኮ እዚህ የመኖር ፍቃድ ከልክለዋል። ያ የሚሆነው ይሄ subsidiary protection ም ሰጥቷቸው ስራ ካለው ከመንግስት ከወጣ ትንሽ የተወሰነ ጊዜ ከቆየ አይቶ ሊያመጡለት ይችሉ ይሆናል። ትልቁ ነገር በ51 እና በ16 የተቀበሉ ሰዎች ቤተሰቦቻቸውን ያንኑ ማምጣት ይችላሉ። ሌሎቹ ደግሞ ከጊዜ አኳያ ሰርቶ Duldung ቢሆን ከ5 ዓመት በኋላ ቋሚ የመኖሪያ ፈቃድ አለው። ትልቁ ነገር እኔ ቤተሰቤን በማመጣበት ጊዜ ማኖር እችላለሁ ወይ ነው። ሌላው በግዴታ ነው የሚያመጣው ጀርመን። 16 እና 51 ከተቀበለኝ፣ በፖለቲካ ምክንያት ከተቀበለኝ የጀርመን መንግስት ቤተሰቤን የማምጣት ግዴታ አለበት፣ ዓለም አቀፋዊ ግዴታ አለበት። ብዙ ኢትዮጵያኖች ከዛ አትርፈዋል። ድሮ ድሮ ማለት እችላለሁ። ያ አሁን በአሁኑ ጊዜ እንኳን አስቸጋሪ ነው፣ ጥቂት ሰው ነው የሚቀበሉት እና ብዙ ቤተሰቦቻቸውን አምጥተዋል። ሌላው ግን ራሱን ማምጣት ይችላል፣ ግን ከመንግስት መውጣት አለበት። ከመንግስት ድጋፍ መውጣት መቻል አለበት። ከመንግስት ድጋፍ የማያገኝ ከሆነ ያለፈው 4 5 ዓመት ምናምን እንደዚህ ራሱን ችሎ ከኖረ ምን ካለና የመኖሪያ ፈቃድ ካለው አሁንም ቤተሰቡን ማምጣት ይችላል። ግን ለዚህ ጉዳይ የተለያዩ ጠበቆች አሉ። ሰው ቢጠይቅ ጠበቃ ጋር ወስደው እንደው ለማ እንዲያለ ብቻ ሳይሆን ይህንን ጉዳይ የሚያስፈጽሙ ጠበቆች አሉ። ከነሱ ጋር ተነጋግረው ሁሉን ነገር ከባለሙያ ጋር ማድረግ ይሻላል እና ማምጣት ይቻላል።
ጥሩ ነው። ጥሩ ጥሩ። ሌላው ጥያቄ እርስዎ እዚህ ሀገር ሲመጡና አሁን ያለው ስደተኛ ያለው ሁኔታ፣ እርስዎ ሲመጡ የነበረበት የስደተኛ አቀባበልና አሁን ያለው እንዴት ነው ልዩነቱን እስኪ በአጭሩ እንደው።
ሌላ ሌላ ርዕስ ልትጀምር ነው። Chaos ነው። እኔ እዚህ ሀገር በመጣበት ጊዜ ጀርመን ቀዝቃዛ ጦርነት የነበረበት ጊዜ ነው እና የጀርመንና የኢትዮጵያም ፖለቲካ እንደዚህ አልነበረም። እናንተ ልጆች ናችሁ። ከሁለተኛ የዓለም ጦርነት በኋላ ጀርመን በዓለም ላይ ያው የጦርነቱ መነሻ ሆና ያ ሁሉ ሕዝብ ለሕይወት መጥፋት ምክንያት ስለሆነች ማንም የሀገር መሪ መጥቶ እንኳን የጎበኛት አልነበረም። 1954 እድሜያቸውን በገነት ያኖር ኃይለ ሥላሴ ናቸው፣ ጃንሆይ ናቸው። ምዕራብ ጀርመንን ለመጀመሪያ ጊዜ as statesman የመንግስት በላይ ኃላፊ የሆነ የአንድ ሀገር መንግስት መጥቶ የጎበኙት ኃይለ ሥላሴ ናቸው። እና በቪዲዮም በምንም ተዘጋጅቷ ምናልባት የሆነ ጊዜና እንትን እላለሁ እና በዛን ጊዜ የነበረው ጀርመን ለኢትዮጵያ የነበረው ስሜትና የዛሬውን ስለጠየከኝ ብዬ ነው። ከዛ ልጀምርልህ ብዬ ነው፣ ታሪክ ነው። እና ኃይለሥላሴ እዚህ መጥተው ሲጎበኙ ፕሮፌሰሮች፣ ኮንራድ አደናወር የመጀመሪያው የጀርመን ቻንስለር እንዲህ ወድቀው ነው ጃንሆይ ግርማዊነቶ ብሎ የተቀበሉት። በዛን ጊዜ ኢትዮጵያዊ ያለ ቪዛ ጀርመን ይመጣል። ቪዛ አይጠየቅም። የኢትዮጵያ ብር በጀርመን ባንክ ይለወጣል እንደ ዶላር። ኢትዮጵያውያኖች እንኳን ከኢትዮጵያ ወጥተው እዚህ መጥተው ሊቀሩ ያ ከወጡ በኋላ መቼ ነው ወደ ሀገር የሚመለሰው ነው የሚሉት። ይሄ እንግዲህ የዛሬ 60-70 ዓመት የነበረ ነው። ረዥም እድሜ አይደለም። በሁለተኛ ዓለም ጦርነት ከሁለተኛ ዓለም ጦርነት በኋላ 1949 ጀርመን ለሁለት ተከፈለ። ኢትዮጵያ ከሶሻሊስቱ ጎራ ሆነች። ምዕራብ ጀርመን ደግሞ የነበረው ፖለቲካ ለዚህ ለጀርመኖቹ ለምስራቅ ጀርመኑ እውቅና የሰጠ፣ እነሱ እውቅና አልሰጡም። እውቅና የሰጡ ሀገሮችን ይቀጡ ነበር። በዛ ምክንያት TPLF እና EPLF ን ይረዱ ነበር ጀርመኖቹ።
ኢትዮጵያ ከዛኛው ስለወገነ ከሶሻሊስቱ።
ከሶሻሊስት ስለወገን። በዚህ ምክንያት የተነሳ ብዙ የኢትዮጵያ ስደተኞችን ከሱዳን በአውሮፕላን ሁሉ እዚህ አምጥተዋል።
በራሳቸው ወጪ።
በራሳቸው ወጪ ከሱዳን። አሁን ምን ይመስላል ስላከ ይሄ መጠናት ያለበት ነው። አይ ይሄ እኛ እያንዳንዱን ነገር አጥንተን ለትውልድ ማሳለፍ አለብን። ያኔ የ TPLF አባል የነበረ፣ የኢህአፓ የነበሩ፣ የደርግን ተቃውሞ ወደ ሱዳን የነበረውን እንዳለ በአይሮፕላን ሁሉ አምጥቷል። እዚህ የመጡ አሉ፣ አሁንም ያሉ አሉ። ጠይቋቸው የሆነ አሁን ስደትን እንደዛ ይቀበሉ ነበር። በቀዝቃዛ ጦርነት እስካለ ድረስ ያንን ሶሻሊስት መንግስት ተቃውሞ የመጣ ጥያቄ ውስጥ አይገባም። ያንን ነው የሚሰጠው።
ምንም process።
ምንም ትልቅ process የለም። አይ ይሄ ሶሻሊስት ነው እኔ አልፈልግም ምናምን ብለህ መስጠት ብቻ ነው። ትልቁ ነገር ያንተን identity መታወቂያ Pass መስጠት ነው። እኔም ስመጣ በምጠይቅበት ጊዜ እኔ ቀደም ብዬ ነግሬያለሁ። የቀድሞ ሰራዊት አባል ሻለቃ ነበርኩና እኔ ይኸው ሻለቃ ነኝ፣ ይኸው የኢትዮጵያ ፓስፖርት፣ እኔ ለትምህርት ነው የመጣሁት። ሶቪየት ዩኒየን ነበርኩና ከዛ እዚህ መጥቻለሁ። እኔ አልመለስም እዛ ብዬ አልኩ። አዩ ምን አሉ? ትንሽ ቆይተው እንትና ማን ነው ኢህአዴግ አዲስ አበባ ነው ያዘው process ላይ ያለ ማለት ነው። ከዛ በኋላ እኔ ብመለስ አደጋ ይደርስብኛል፣ ከፈለጋችሁ ስጡኝ፣ ካልሰጣኝ ጋዜጣ ላይ ወጥቻ ከሰጣችሁኝ ካልሰጣችሁኝ ከጀርመን ወጥቼ እሄዳለሁ አልኳቸው። እዛ ካናዳ፣ አውስትራሊያ ማመልከት ትችላለህ። ያኔ ያ እዚሁ ሆነ እና ይቀበል ይወስዱ ነበር።
እዚሁ
እና ያኔ ትልቁ ነገር ግን ማንነትን ይዘ ነው። ያ እኔ መጣሁ 6 ወር አልሞላም ሰጡኝ ወደ ዩኒቨርሲቲ ገባ ማለት ነው። የአሁኑ የስደት ጥያቄ ጀርመን ከተዋሄደ በኋላ ደግሞ 1991 በኋላ ጀርመን ትልቁን ዓላማ አሳካች። አብሮ ይሆናል። ሁለት ወንድማማቾች ሳይስማሙ ቀርቶ ተደባደቡ። 40 ዓመት ተለያዩ። ከዛ እልሁ በረደላቸው። ከዛ አሁን መልሶ ተቀላቀሉ። አብሮ መኖር ሲጀምሩ ተስፋ ያልቆረጡት የምስራቅ ጀርመኖቹ አንድና አንድ ሲደመር አንድ ነው ነው ያሉት። እንዴት አንድና አንድ ሲደመር አንድ ይሆናል? የሂሳብ ስሌቱን ያበላሻል። Nationalist ኦች የጀርመንን አንድነት የሚፈልጉት እንደዛ ብሎ ጸልዮ ሰርተው በፖለቲካም ሰርተው መጨረሻ ላይ አዋሃዱ። እኛ ዛሬ ኤርትራና ኢትዮጵያ የሆነ ጊዜ ትዋሃዳለች ስል መሆን የለበትም የሚል ጀርመናዊ ሊኖር ይችላል። ለሀገሩ እንደዛ ተመኝቶ ማለት ነው ሊኖር ይችላል። ሁሉም ማለት አይደለም። ለራስህ የምትሆነው አንተ ነህ። ራስህ የምትሆነው ስደት ያኔ ከተቀላቀሉ በኋላ ስደት በጅምላ መቀበሉም ቀረ። አሁን filter out መደረግ ተጀመረ። 91 አካባቢ ሶሻሊስቱ ጎራ ስለፈረሰ ብዙ ብዙ እዚህ መጣ። የዩጎዝላቪያ ጦርነት ነበረ። ከዛ በኋላ የውጭ ዜጋን የሚጠላ አክራሪው የዚህ የናዚ neo-Nazi group መጣ። የስደተኛ ካምፕ ማቃጠል መጣ። ትንሽ ብዙ ችግር ተፈጠረ እና አሁን ከ3 ዓመት በፊት የመጣውን ለውጥ አምጥቶ 10 ዓመት እዚህ የቆዩ ሰዎችን ዛሬ የፖለቲካ ችግር የለባችሁም ተመለሱ አላቸው። እነሱ ሲወጡ የነበረው ግን በ TPLF dominance የነበረው EPRDF ነው። ያንን ተቃውሞ ተገርፎ ምን ብሎ የመጡ ኢትዮጵያኖች አሉ። አሁን ግን ለውጡ ስለመጣ ተመለሳሉ። ለምን በወቅቱ አልወሰናችሁም? የ fairness ጥያቄ ነው። በወቅቱ ቢወስኑ ኖሮ እኮ መብታቸው ይጠበቅ ነበረ። አንከባሎ አቆት ይሄ ሀገር ፖለቲካ ነው። ፖለቲካም ነው ያልኩ ለዚህ ነው። አንከባለ ታቆይ ታቆይ ታቆይና ሁኔታ ስመች ያልፈለግከውን እንግዳ እንደዚህ ነው የምታደርገው ማለት ነው።
አሁን ጀርመኖች አይፈልጉንም ማለት ሳይሆን ውሳኔ ቶሎ መስጠት ነበረባቸው። ግን ሰው በዝቶባቸው የተለያየ በየጊዜው የተለያየ ምክንያት ሊቀርብ ይችላል። ግን ጉዳዩን ለሚመለከተው ሰው fair አይደለም።
አዎ፣ 20 ዓመት ቆይቶ
20 ዓመት ቆይቶ መጨረሻ ላይ አይ በቀደምት ለውጥ ስለመጣ ሄድ ማለት ድሮ የመጣበት case ሌላው ነው፣ ይከብዳል። እንግዲህ አንዳንድ ጊዜ እውነትም ለማግኘት ይዘገያል፣ ከባድ ነው። ዞሮ ዞሮ ከሀገር የሚበልጥ የለም ነው የምለው እኔም።
ወደ ግል ጥያቄ ልምጣ። ስለ መጽሐፎት በምን ጉዳይ ላይ ያተኩራል መጽሐፉ?
እኔ
መቼ ነው የተጻፈው?
እኔ የግል ወደ academic ህይወቴ ከመጣሁኝ እኔ ማስተርስ ዲግሪን የሰራሁት በኢትዮጵያ ፌዴራላዊ አገዛዝ ላይ ነው። እዚህ ሀገር መጥቼ እኔ 1994 የህግ ትምህርት ስጀምር ከ500 ተማሪዎች ውስጥ ጥቁር እኔ ብቻ ነበርኩ። እና አንድ ፕሮፌሰር ሲገባ contrast ኡን ያይና እኔን ነጥሎ ነው የሚያገኘው። ወይም እዚህ በክረምት በረዶ በሚሆንበት ጊዜ ሰው ከሩቁ ነው የሚያይ።
እውነት።
በተቃራኒው ጨለማ ውስጥ ከሆነ ደግሞ አልታይም። ስለዚህ አሁን እኔ እዛ ከ500 ተማሪዎች ውስጥ የህግ ተማሪ ብቻ ነበርኩ መጀመሪያ እና double ነው የምጠየቀው። ጥያቄም ብዙ ሰው ሁሌ እያንዳንዱ ሰው እስኪያውቀኝ ድረስ ሁለት ሶስት ጊዜ መልፋት ይመጣል። ሌላ የፈለግኩ ምንድን ነው፣ እኔ እዛ ህግ ትምህርት እየተማርኩ ያለው 94 95 ላይ የኢትዮጵያ ህገ መንግስት ፌዴራላዊ አሁን የወጣው ህገ መንግስት ይወጣል። ህገ መንግስት ሲወጣ ይሄ ብሔር ብሔረሰቦች የሚለው ሉዓላዊነት እንግዲህ እዚህ የህግ ሀሁ ጀምረህ ያ በስብዕና በግለሰብ ነው የሚጀምረው። ያንን ነገር በማነብበት ጊዜ wow ቆይ nein በዚህ ጉዳይ ላይ ማስትሬቴ መስራት አለብኝ። እንደውም መጀመሪያ ህግ መማር የፈለግኩት ህግ ተምሬ ኢትዮጵያ ሄጄ የህግ በላይነት እንዲሰፍን፣ ወጣት ሆነህ ብዙ ነገር ትመኛለህ፣ ambitious ትሆናለህ ያ እስክትተነፍስ ድረስ፣ እስኪያስተነፍሱ ድረስ። እና አየሁኝና ቆይ ግድ የለም እንደዛ ከሆነ ወደ ፖለቲካ ልመለስና public administration ኑን law ልቀጥል ልማር፣ ምክንያቱም ይሄን ህገ መንግስቱን ማጥናትን ስለምፈልግ። ከዛ political major አርጌ law minor አርጌ German as a foreign language minor አርጌ masters ዲግሪን ሰራው። ከዛ ፕሮፌሰር ምን አለኝ፣ አንተ ከኢትዮጵያ ነው የመጣኸውና በዚህ ዙሪያ እኔ እዚህ ላይ ነው መጻፍ የምፈልገው አልኩት። የጀርመን ምሁራኖች ይጽፋሉ። ይሄ የተሻለ ፍጹም የተሻለ ህገ መንግስት ነው፣ ለአፍሪካ ምሳሌ ነው የሚል የተጻፈ አለ አጠራቅም ያለው የኢትዮጵያ ስደተኞች በጀርመን የኢትዮጵያ ምሁራኖች ኃይለ ሥላሴ ስልጣን ላይ የነበረው ጊዜ ምን ብሎ ጻፉ? ደርግ ስልጣን ላይ የነበረ ጊዜ ምን ብሎ ጻፉ? ኢህአዴግ ሲገባ አካባቢ ምን ብሎ ጻፉ? ኢህአዴግ ሲወርድ ምን ብሎ ጻፉ? ይሄ የምልህ አንድ ሰው ነው። ፕሮፌሰር፣ so called professor፣ አንድ ፕሮፌሰር በአራት መንግስታት ጊዜ አራት አይነት አመለካከት የሚጽፍ ከሆነ ይሄ የሙያ ethic የለውም። አየኸው፣ እኛ ማጥናት ያለብን ይሄንን ነው። ኢትዮጵያኖች ወደ ራሳችን መመለስ ያለብን ይሄ ነው። በዛን ወቅት ይሄ ህገ መንግስት ፍጹም ጥሩ ነው ተብሎ ብዙ comment በማይበት ጊዜ ሌሎች ኢትዮጵያኖችም ከአሜሪካ ኢንተርኔት ገና መጀመሩ ስለነበረ ከባድ ጭቅጭቅ ነበረ። በዛ የኢትዮጵያን ህገ መንግስት ላይ ልስራ ብዬ ፌዴራሊዝም ላይ አጠናሁና ፌዴራሊዝምን አስፈልጋት ኢትዮጵያ፣ ለመሆኑ የኢትዮጵያ ችግር ምንድን ነው? በዚህ ዙሪያ መጽሐፉ ትልቅ ነው አለ። እሱም እዛ እንትን ውስጥ በጣም ትልቅ ነው። ወደ 300 ምናምን ገጽ ሰራሁና መጨረሻ ላይ ኢትዮጵያ በዚህ ከቀጠለች ከባድ ነው። ትንሽ መጨረሻ ውጤቷ ነው የደረስኩበት ነው የምልህ። ብዙ ዝርዝር ውስጥ መግባት የለብኝ። ኢትዮጵያ ግለሰብ ነው egoist የሚሆነው። እንግዲህ ይህን የምልህ እኔ 2000 በፈረንጆች ነው፣ ከ22 ዓመት በኋላ ነው የምልህ። ከ22 ዓመት በኋላ የደረስኩበት ውሳኔ ግለሰብ ነው egoist የሚሆነው። ኢትዮጵያ ውስጥ ግን ብሔረሰባዊ ራስ ወዳድነት መጥቷል። ብሔረሰባዊ ግለኝነት መጥቷል። ብሔረሰቡን ethnicized አድርገውት ያ ብሔረሰቡን በዚህ እኛ እነሱ የሚለው concept መጥቶ ለብሔረሰቤ እኔ የአንዱ ብሔረሰብ አካል ሆኜ ሌላውን ብጎዳ በቃ ምንም አይደለም ነው የሚለው። ያ ከስብዕና ልንወጣ በጣም ግለኝነት መጣ። ሁሉም ለራሴ ብሔረሰብ የሚል ነገር ማለት ነው። በዚህ መካከል ሂደት ውስጥ ውጤቱ ምን ይሆናል? ይሄ ጉዞ በዚህ ከቀጠለ ብዬ ተነስቼ ያቀረብኩት የመፍትሄ ሀሳብ ነበር ማስተርስ ዲግሪ ውስጥ።
ይህንን ሳቀርብ ፕሮፌሰሩ አንተ አሁን ምርመራህን አድርገሃል በኢትዮጵያ ህገ መንግስት ላይ፣ ማለት ይሄ diagnose ነው። አንድ ሐኪም ምርመራ ያደርጋል። ግን ከዛ በኋላ ደግሞ ለዚህ ታማሚ ነው የኢትዮጵያ ህገ መንግስት ካልክ ሕክምናው ምንድን ነው? በዚህ ዙሪያ ላይ ለምን doctoral thesis አትሰራም አለኝ። ከዛ በኋላ ይሄ መጽሐፍ የሱ ዛሬ አማዞን ላይ 68 ዩሮ ያወጣል አለ። ዛሬም ይሸጣል። በጀርመን library ውስጥ አለ። 68 ዩሮ ነው የሚሸጠው። ጊዜ አጥቼ ነው ወደ አማርኛና ወደ እንግሊዝኛ ለመመለስ። እና መፍትሄው ምንድን ነው ለሚለው ሰራው። መፍትሄ የሰራሁት ምንድን ነው? የኢትዮጵያ ችግርን ዘርዝሬ ጽፌ ስለነበረ ሰው ምሁራኖች እዚህ ምንድን ነው የሚሉት? የብሔረሰብ ግጭት አለ ኢትዮጵያ ነው የሚሉት። የብሔረሰብ ግጭት የለም። ልክ ፕሮፌሰሮቹም እንዲህ ነው የደነገጡት። በመጀመሪያ እናንተ የምታወሩት ስለ ብሔረሰብ ግጭት ነው። የብሔረሰብ ግጭት የለም። ብሔረሰባዊ የተደረገ ግጭት ነው ያለው። ቃላት value transport ያደርጋሉ። ስለዚህ እዚህ ሀገር ነው የተማርኩት። ABCD ሳይንሳዊ እንትኔም በእነሱ ቋንቋ፣ እነሱን ቋንቋ እንዴት ፈትለው እንደሚጠቀሙ ስለ no ብሔረሰባዊ የተደረገ ግጭት ነው እንጂ በደሜ ውስጥ አሉ primordial የሚባሉ የዚህ የህወሀት theory። ለምሳሌ TPLF አባል ትሆን የነበረው በእናትም በአባትም የትግራይ ተወላጅ ከሆንክ ነው። መጨረሻ ሊወድቁ ስለ አካባቢ ነው የቀየሩት። እናት አባት ትግራይ ካልሆነ TPLF አባላት ነው። እና ሌሎችም ብሔረሰብን መሰረት ያደረጉ ፓርቲዎች ይህን መንገድ ይከተላሉ። ዛሬም አንተ ቅልቅል ነህ ወይም አንተ ንጹህ ነህ፣ ንጹህ አይደለህም፣ ልክ ውሃ እንደሚጠጣ እንደዛ ነገር ያወራሉ። ያ ማለት ይሄ primordial ነው። ይሄ በተፈጥሮ ደማችን ውስጥ ጀርመንና ፈረንሳይ ይጣላል የለም፣ ቻይናና ራሻ ይጣላል የለም፣ አይደለም። የሚያጣሉ ምክንያቶች አሉ። እነዛ ምክንያቶች ላይ እነዚህን የኢኮኖሚ፣ የቋንቋ፣ የማህበረሰብ የምን ችግሮችን ብሔረሰባዊ ማድረግ ነው። ምክንያቱም effective ነው፣ ውጤታማ ነው። ቶሎ ብለህ ግብ ላይ ትደርሳለህ። ምክንያቱም ሆ ብሎ ይከተላል፣ ምንም መፍትሄ ስለሌለው። የተራበ ሰው፣ ስራ ያጣ፣ ምን ያለ፣ እነሱ እኮ እኛ እንዲህ ተሰቃይተን የምንኖረው እነሱ እንዲያርጎ ነው፣ በታሪክ እንዲያርጎ ነው ምናምን የሚል ከሆነ ሰው ይነሳሳል፣ ቶሎ ውጤታማ ነው። Mobilize ታደርጋለህ። ሌላ እምቢ የምልህን ደግሞ ትቆነጥጠዋለህ፣ ያ ትገርፈዋለህ፣ ትገለዋለህ። Solidarity ያላሳየውን ትገርፈዋለህ፣ ትገለዋለህ። ከዛ በኋላ ሰውን ብትገል ምን ብትል ዝም ነው የሚለው ማለት ነው። አሸማቀው ልክ ያንተን ጎል ተከትሎ እንደሚመጣ። እንዲህ አይነት ሁኔታ ኢትዮጵያ ውስጥ ካለ ኢትዮጵያ ከዚህ እንዴት ትወጣለች ነው የኔ አሁን የኔ መድኃኒት። እና በዚህ ላይ ሰርቼ ያደረግኩት ምንድን ነው? እስከ ዛሬ ኢትዮጵያ ከላይ ነው ወደ ታች 4 ኪሎ ያሉ ሰዎች ናቸው። ቀዳማዊ ኃይለሥላሴ ስዩመ እግዚአብሔር ናቸው። ያ እግዚአብሔር ኢትዮጵያን እንዲያስተዳድሩ እሳቸው ልተች ፈልጌ አይደለም፣ ግን ህገ መንግስቱም ላይ ነው የሚለው ኢትዮጵያን ህዝባችንን እንድንመራ ስዩመ እግዚአብሔር ነው። ከዛ ቀጥሎ ደግሞ ደርግ ገልብጦ መጥቶ ይሄ communist idea ይዞ ሁሉም ሰው እኩል ነው ብሎ ሳር እንደሚያጭድ ጸጉር እንደሚቆርጥ አድርጎ ሁሉን ነገር ሞክሮ አልተሳካም። እሱም ሄደ። EPRDF መጥቶ ደግሞ ልክ እንደ አንድ አትክልት ነጋዴ ሙዝ ለብቻ፣ ብርቱካን ለብቻ፣ ምን ለብቻ አድርጌ ፖለቲካን ህዝብን የሚያክል ነገር እሞክራለሁ ብሎ ሞከረ። ያ ማለት ባህር ውስጥ የሆነ ተናገር ባህር ውስጥ ጠልቀው ገብቶ ሲያዩ ትልቅ፣ ትንሽ፣ ወፍራም፣ ቀጭን፣ አረንጓዴ፣ ቢጫ፣ ውብ ያላቸው አበባዎች እንዲህ ሹ እያሉ አንድ ላይ ነው የሚጓዙት። ያ የተለያየ ቀለም ኖሯቸው ናቸው። ኢትዮጵያን እንደዛ መውሰድ ትችላለህ። ሁሉም መኖር ይችላል አብሮ። ይህንን ብሔረሰባዊ የተደረገውን ግጭት በምን መልኩ ይፈታል? ከላይ ወደ ታች ወይስ ከታች ወደ ላይ የሚለው ነገር category ከመምጣት በፊት ምንድን ነው ምክንያቱ? ምክንያቱም የሰው ልጅ መብላት እፈልጋለሁ፣ መጠጣት እፈልጋለሁ። ያ social needs ያስፈልጓል። Social needs ከሌለው ሰው ለሁሉ ነገር ዝግጁ ነው። እኔ ምንም ነገር ከሌለኝ ለመሞት ቆራጥ ነኝ። ሀብታም ለምንድን ነው የሚፈራው? የያዘውን እኮ እንዳያጣ ነው። ድሃ ለምንድን ነው ቆራጥ የሚሆነው? የሚያጣው ነገር ስለሌለው ነው። ስለዚህ እንደ ሀገር እንደ ኃላፊነት አንተ ይህን ነገር የምታሟላ 4 ኪሎ ቁጭ ብለህ ስትለወጥ ነው ወይስ እታች ህይወት ያላቸው ቀበሌዎች? 70% የዕለት ህይወት የሚወስኑት ቀበሌና ከተማ አስተዳደሮች ናቸው። እነዚህ ከተማ አስተዳደሮች እባካችሁ ነጻ አርጉና ነፍሳቸውን ይማርና ጠቅላይ ሚኒስትር መለስ ዜናዊን አግኝቻቸውን በርሊን ተናግሬያለሁ። ይሄን አሁን እድሜያችሁ 18 ዓመት እየሞላ ነው። መንግስት ከሆናችሁ መጀመሪያ ላይ ስህተት ስታጠፉም የሚቆጣ ሰው አይኖርም። አሁን ግን በወንጀለኛ መቅጫ ሕግ መሰረት አንድ ሰው 18 ዓመት ከሞላው እና ችግር ነውና የኢትዮጵያን ሕዝብ አቀራርቡ፣ አስታርቁ፣ ምን በሉ ብዬ የራሴን ሀሳብ አቅርቤያለሁ። እዚህ ውስጥ ያለው የከተማና የወረዳዎች አስተዳደር ከዚህ ከፖለቲካ ሽኩቻ ያ ነፃ ሆኖ፣ ነፃ ሲባል ህዝቡ እንዲወስን በቦታ ነገ ኢትዮጵያ ውስጥ መረጋጋት ለማምጣት የሚፈልግ ከሆነ የጠቅላይ ሚኒስትር የዶክተር አብይ አገዛዝ ቅድሚያ መስጠት ያለበት ህዝቡ በሚኖርበት አካባቢ ማንነቱ ተመዝግቦ የራሱ እጣ በራሱ እንዲወስን፣ እዛ አካባቢ የተወለደ ሰው ያመነበትን ሰው በቀጥታ ምርጫ መምረጥ አለበት። በቀጥታ ምርጫ ይሄንን ይሄ 50 ሲደመር 1 የሚለው ለፓርላማ ለተለያየ ሊሆን ይችላል። እታች ግን ያለው ህጉን አሻሽለው ቀበሌ ጋር ያለው እኔ የማውቀውን ሰው መምረጥ አለብኝ እንጂ ሌላ ሰው ከሌላ ክፍለ ሀገር መጥቶ እኔ ጋር፣ እኔ ለምሳሌ ቢሾፍቱ ትንሽ ከከተማ ወጣ ብሎ ነው ቤተሰቦች ያሉት። እዛ ቀበሌ ገበሬ ማህበር የሚያስተዳድርልኝ ከሌላ ቦታ መጥቶ፣ ኦሮሞ ስለሆነ ከሌላ ቦታ መጥቶ ቢያስተዳድረኝ እኔ ችግሬን አያውቅ። እኔ አንድ ምሳሌ ልስጥ። የተወለድኩበት አካባቢ ትምህርት ቤት ስላልነበረ ከ15 ዓመት በኋላ ኢትዮጵያ ስሄድ አንደኛ ደረጃ ትምህርት ቤት አቋቋምኩ። ጥሩ አይደለም ይሄን አደረግኩ ማለት። አቋቁሜ አስተማሪዎችን መደቡ አልኩኝ። አስተማሪዎችን መደቡ ሲባል አንድ ሰው ነው ከአካባቢ የወሰዱት፣ ሌላውን ከሌላ ቦታ ያመጣ ወሰዱ። እዛ አካባቢ የተመደበ ሌላ አስተማሪ አለ። እሱ ቢያስተምር ምን አለበት? አካባቢውን የሚያውቀው ብቻ ሳይሆን የስራ አጡም እዛ ነው እንጂ። እዚህ ጀርመን ውስጥ አሁን ለምሳሌ ያህል የፍራንክፈርት ከተማ የስራ አጡን ቁጥር መቀነስ ይፈልጋል። ዳርምሽታት የራሱን ቁጥር ስራ አጥ ቁጥር መቀነስ ይፈልጋል። ምክንያቱም ያልበለዚያ ገንዘብ ይሰጣል social welfare። ስለዚህ ምንድን ነው የሚያደርገው? ስራ ቢገኝ ቅድሚያ የሚሰጠው ለማን ነው? ለፍራንክፈርት። የአድሎ ጥያቄ አይደለም። የአድሎ ጥያቄ አይደለም። ምክንያቱም ዜጎች እንደ ግሪሳ አንድ ቦታ ግር ብሎ በሚሄዱበት ጊዜ ትምህርት ቤት አለ፣ ጤና አለ፣ ሕክምና አለ፣ ቤት መስራት አለ። አይቻልም። Internal migration ኑን ማቆም አለብህ ማለት ነው። የሀገር ውስጥ ፍልሰትን ማቆም አለብህ። የሀገር ውስጥ ፍልሰትን የምታቆመው ደግሞ ዜጎችን ስታቅ ነው። መኖሪያ ቤትህን ለቀህ መሄድ የለም። ሁሉም ሰው አዲስ አበባ መጥቶ አዲስ አበባ የተወሰነ ጊዜ መሸከምም አትችልም። አዲስ አበባ ውስጥ አንድ ቤት ውስጥ 17 ሰው መታወቂያ የሚያወጣ ከሆነ እንዴት ሊሆን ይችላል? 17 ሰው እንዴት አንድ ክፍል ውስጥ ሊኖር ይችላል? ይህንን ያለምንም ማወላወል ቁጭ ብለን መወያየት መቻል አለብን። ህዝቡ ተመዝግቦ መኖሪያ ቦታው ታውቆ የዛን ህዝብ ህይወት እንዳልኩ መጠለያ፣ ምግብ፣ ትምህርት ቤት፣ ሕክምና በቦታው የሚያገኝበት fair በሆነ መንገድ distribute ማድረግ ነው። ለዚህ ደግሞ ይሄንን ከፖለቲካ ውጪ ማድረግ መቻል አለበት። ይሄን የምንነጋገረው አንዱ ፓርቲ ሲይዝ ትንሽ ሊጨምር፣ ሌላው ሲመረጥ ሊቀንስ አይደለም። ስታንዳርድ የሆነ ቀመሮች ወጥቶ የከተማ አስተዳደሮችና ወረዳዎች ህይወታቸውን እንዲህ ቢያደርጉ፣ ፖለቲከኞቹ አራት ኪሎ ቢጣሉ፣ አሁን በርሊን እዚህ ፍራንክፈርት ያለው በርሊን ቢጣላ ምን ቢል ለፍራንክፈርት ከተማ ምኑ ነው? የሄሰን የክፍለ ሀገሩ የዚህ የሄሰን state ቪዝባደን ውስጥ የቪዝባደን ፓርላማ፣ እኛ ጋር አሁን የክልል ፓርላማ እንደሚባለው ቢጣሉ ቢጨቃጨቁ ለነሱ ምናቸውም አይደለም። ምክንያቱም እነሱ የሚፈቀደው በጀታቸው ቀመሩ ነው። ከስራ ግብር ላይ 19% ከሆነ ሶስቱ ለከተሞች ዋና መቀመጫ ለሆነው፣ ሌላው ለክፍለ ሀገሩ ለ state ኡ፣ ሌላው ለፌዴራሉ ይሰጣል። ይሄ ቀመር ተነጋግሮ ምን ብሎ ወስነዋል። የሚጣሉበት ቅርጫ የለም ማለት ነው። ያ የተሻለ ቅርጫ fair ለማድረግ ይወያዩ እነሱ። ሰዎች በተለዋወጡ ቁጥር ህግ የተለዋወጠ የሽግግር ጊዜያችንን እያራዘመን ህዝቡ የሚቸገርበት መሆን የለበትም ማለት ነው።
የህግ የበላይነት የግድ ያስፈልጋል።
የህግ በላይነት ያስፈልጋል። የህግ በላይነት ብቻ ሳይሆን የተራበ ጭንቅላት ሁል ጊዜ ፖለቲካ፣ እኔ በጣም ይቅርታ አድርጉልኝ፣ እላይ ያሉት ሰዎች ሀገር በየጊዜው ችግር የሚፈጥሩ ከሆነ እታች ያለው ዛሬ ባለፈው 3 ዓመት ውስጥ እኮ ስንት የውጭ ምንዛሬ ስንት ነው የጨመረው ኢትዮጵያ ውስጥ?
ብዙ ነው።
Double ነው።
ከ double በላይ።
እና ያ ማለት ከ3 ከ4 ዓመት በፊት የነበረ ሀብት ዛሬ ግማሽ ነው ያለ ማለት ነው። ይሄንን አሁን የዚህ መንግስት ተጠያቂ ማለት አይደለም። ነገር ግን የሆነ ጊዜ ቆም ብለን ጦርነቱም ያም ያም ይከሰት፣ አሁን ደግሞ በክልሎች በብልጽግና ፓርቲ ውስጥ ምን የሚባለው ነገር ሰከን ብለን ችግር መፍታት መቻል አለብን። ይህ ህዝብ እንደዚህ ሊቀጥል አይችልም። ይቺ ሀገር የህግ የበላይነት ከሌለ በስተቀር ሃይማኖቱን ፖለቲካ ውስጥ ገብቶ የሚራገም ከሆነ፣ ፖለቲካ ሃይማኖት ውስጥ የሚገባ ከሆነ፣ አንዱ ክልል ሌላውን ክልል እንደ ጠላት የሚፈርጅ ከሆነ፣ ሌላው ይሄ ሊሆን አይችልም። ይሄ ሁሉ የሚሆነው ለምንድን ነው? የህግ የበላይነት። ምክንያቱም ሁሉም ሰው የሚሄድበትን መንገድ ህጉ ከተቀመጠ ውጭ ከሆነ አይ ተመለስ፣ እዚህ ጋር ትንሽ ወደ ዳር ወጥተሃል የሚልህ መኖር መቻል አለበት። ይህንን የሚችለው የሚያደርገው ሰው ደግሞ ያለ ይሉኝታ ቅድም እንዳልኩ የግብረሰናው መተዳደሪያ ደንብ እንዳልኩ ህገ መንግስት ተቀምጧል። ለጊዜው የሚሰራ ህገ መንግስት ይሄ ነው። ይሄን ህገ መንግስት ማሻሻል የሚያስፈልግ ከሆነ የሚሻሻልበት ሁኔታዎች አሉ። አሁን ሀገራዊ ምክክር ይደረጋል። ተስፋ አደርጋለሁ ከሀገራዊ ምክክሩ በኋላ በአንኳር በሆኑ በሀገሪቷ ሁኔታዎች ተስማምተው መቀየር የሚቀየረውን ያደርጉ ይሆናል ብዬ ነው። ግን ጊዜዎች በተራዘሙ ቁጥር እየመሸ እንዳይሄድ እፈራለሁ። እየመሸ እንዳይሄድ እፈራለሁ። የሚቀጥለው ምርጫ መቅረብ መቻል የለበትም። ኢትዮጵያ በአስቸኳይ ህዝቦቿን ቆጥራ የሚኖሩበት አካባቢ ተመልሰው ተመዝግበው እያንዳንዱ ሰው ከዛፍ ተከላ ጀምሮ የራሱን ቤት ይሄ የኔ ቦታ ነው፣ ከአሁን በኋላ እዚህ ሆኜ አገልግሎት ማግኘት አለብኝ የሚለውን አእምሮ እንደምንም ብላ አስማምተን በጋራ ካርን በስተቀረ እኔም ዛሬ መጥቼ እዚህ 10 ሰው 20 ሰው ሳይሆን 5,000 ሰው 6,000 ሰው አዲስ አበባ migrate አድርጎ እየገባ ምን እያለ ከሆነ ከተሞች ይሞሉና service ማግኘት አይችሉም። ነዋሪውም ይበሳጫል፣ መጪውም ይበሳጫል፣ ጫናው መንግስት ላይ ይመጣል ማለት ነው። ስለዚህ ይሄ ሁሉ በእርግጥ ብዙ ቀላል ነው እንዲህ ሳወራ፣ በመንግስት ደረጃ ስትሆን ሁኔታዎች ሊከብዱ ይችላል። ነገር ግን መንግስት ብቻውን ስለማይሰራ ለእያንዳንዱ ስራ የተመደበ ሙያ ሰው ስላለው የህግ የበላይነት ካለ ይቻላል። የህግ የበላይነት ሳይኖር ግን የህግ የበላይነቱን እኮ ህጉንም እኮ ማወቅ መቻል አለብን። የትኛው ህግ ያዋጣኛል? ይህን ህግ ባወጣ ከአምስት ከስድስት ከስድስት ከሰባት station በኋላ ይሄ ህግ ወዴት ያወጣኛል የሚል ጭንቅላት ያላቸው ብዙ ኢትዮጵያኖች አሉ። ይህን ነገር ቁጭ ብሎ አንድ ህግ ሲወጣ የዚህ ህግ ውጤት ምን ይሆናል ብሎ የህግ ውጤቱን የሚገምተው ጀርመን ሀገር እኮ ፖለቲከኛ አይደለም ህግ የሚሰራው። ጀርመን ሀገር ውስጥ ቁጭ ያለው የአስተዳደር ሰው ስራውን በሚሰራበት ጊዜ አንድ ምሳሌ ልንገራችሁ። በ70ዎቹ ውስጥ አውሮፓ ውስጥ የስደተኛ መብት ያገኘው ሰው በሙሉ ወደ ጀርመን መምጣት ጀመረ። ምክንያቱም ጀርመን የምታገኘው social welfare ከፍተኛ ስለሆነ፣ በተለይ ግሪክ የኢኮኖሚ ችግር ደርሶባት euro crisis ነበረ። ከዛ በኋላ ግሪክ ውስጥ ያሉ የኔ ቢጤ፣ አሁን ጀርመናዊ ነኝ፣ የኔ ግሪካዊ የሆኑ በሙሉ እዚህ መጡ። ከስፔንም እዚህ መጡ። አንድ ጊዜ ሲበዛ ቢሮ ውስጥ ቁጭ ያሉት ጀርመኖች ምናል እንዴ ሰው እየጎረፈ ነው፣ ምንድን ነው የነገር ብሎ አዩ። Okay፣ እንደመጣ በህጉ መሰረት social welfare ይጠይቅ ነበረ። ከዛ በኋላ ለ3 ወር ራሱን ከቻለ በኋላ ይጠይቃሉ።
ከአውሮፓ ለሚመጣ።
ከአውሮፓ ለሚመጣው፣ አሁን እቺ ምሳሌ ስማ። ከአውሮፓ የሚመጣው እውቅና ያለው ስደተኛ እዚህ ሀገር ሲመጣ መጀመሪያ ችግር አልነበረውም። መጨረሻ ላይ እዚህ ሀገር ከመጣ 3 ወር ቤት ተከራይቶ ራሱን ችሎ ከኖረ በኋላ ስራ ፈልጎ ከሰራ ሰራ፣ ስራ ካልሰራም ከ3 ወር በኋላ መንግስት ድጋፍ መጠየቅ ይችላል የሚል ህግ አወጡ። ቶሎ ብለው ሲያዩ አሁንም ማለት ነው 6 ወር አድርጉት። 6 ወርም አይደለም፣ ከዛ 2 ዓመት ነው 3 ዓመት አድርጉት። ከዛ ቆመ። ምክንያቱም አንድ ዓመት ሙሉ ራሱን ችሎ የሚያኖር ገንዘብ ካለው ጀርመን ውስጥ እዛው መኖር ይችላል። ይሄንን የሰራ ፖለቲከኛ አይደለም። ፖለቲከኛው ማርቋል፣ በርሊን ነው ያለው። በየዕለቱ ነገርኩ እኮ የዕለት ህይወት 70% የሚሰራው ቀበሌ ነው፣ የከተማ አስተዳደር ነው። ይሄንን ቦታ ከፖለቲካ ነጻ አድርገው፣ ይሄንን ቦታ ከብሔረሰብ አስተዳደር ነጻ አድርገው፣ ከዛ በኋላ አይን ይወጣል። ለፖለቲከኞቹም ድጋፍ ነው። እነዚህ እንዲህ አይነት የህግ ቀዳዳ ስላለ እቺን የህግ ቀዳዳ እንድፈን እንድፈን እንድፈን። በአስተዳደር በኩል ልክ እንደ ቧንቧ ውሃ flow ይደረግላቸው። እዛ ምሁራኖች አሉ፣ የህግ ሰዎች አሉ። አውጥቶ አውርዶ ከሌላው ጋር ከአውሮፓ ህግ ጋር በማይጋጭ መንገድ ሀገራቸውን እንዴት እንደሚከላከሉ ህግ ያወጣሉ። ይሄንን ሁሉ የምታደርገው ቅን አስተሳሰብ ኖሮ ለዛች ሀገር ቁጭ ብለህ ባለሙያዎች በግልጽ ሲወያዩ ነው። እኔም እኮ እሳሳታለሁ፣ ሁሌ ሰው ይሳሳታል። ግን ስህተት እንዳይኖር ብዙ ሰው ተመካክሮ ምን ብሎ ለዚህ ነው process ም የሚያስፈልግ። ስለዚህ የኢትዮጵያ ችግር ከቀበሌና ከወረዳ ከተነሳ፣ ከታች ከተነሳን እንፈታለን።
ስለዚህ ይሄ መፍትሄ ያኛው የመጀመሪያ የህጉን
የመጀመሪያው ህገ መንግስት ጥናቱ ህመሙን ማግኘት ነበረ። የኢትዮጵያ ችግር በታሪክ፣ በፖለቲካ፣ በማህበራዊ፣ በቋንቋ፣ በሃይማኖት፣ በውትድርና ከየአካባቢው የሚጮሁ ድምፆች ምንድን ነው claim የሚያደርጉት የሚለውን አንድ ላይ ጨምቄ ችግሩ ይሄ ነው፣ ይሄ ችግር እዚህ አድርሶናል። ይሄ በዚህ ከቀጠለ ግን አገሪቷ እንደ ዱቄት ብን ልትል ትችላለች፣ መፍትሄ ያስፈልጋል የሚል እዛ ደመደሙ። እንደ መፍትሄ ደግሞ ይህንን ያቀረብኩት የከተሞችና የወረዳ አስተዳደር more or less ከፖለቲካ ነፃ ሆኖ በጀታቸው ተመድቦላቸው የህዝብ ጥያቄ እዛ በሚኖርበት አካባቢ ያ አቅም በቻለ መሰረት የሚመለስ ከሆነ ሀገር ውስጥ ፍልሰት ይቆማል። ያ ሀገር ውስጥ ፍልሰት በሚቆምበት ጊዜ ለምሳሌ ያህል አማራ፣ ጎንደር፣ ጎጃም፣ ሸዋ፣ ወሎ አለ። እኔ አሁን ደብረ ብርሃን ሆኜ ከጎጃም መጥቶ ለምንድን ነው ከተማ አስተዳደር የሚሆነው? እኔ የአዳማ ነዋሪ ሆኜ ለምንድን ነው ለእኔ ከአርሲ ወይም ከባሌ መጥቶ የከተማ ከንቲባ የሚሆነው? እኔ ምክንያቱም እዛ ከተማ ውስጥ ኖሮ ችግሩን የሚያውቁ የከተማ ነዋሪዎች አሉ። እነዛ የከተማ ነዋሪዎች ኃላፊነቱን መውሰድ አለባቸው።
ስለዚህ ከታች ወደ ላይ ማለት ነው።
ይሄንን ስል የፓርቲ ፖለቲካ የ parliamentary democracy concept ጠፍቶኝ አይደለም። Parliamentary democracy እዚህም ሀገር አንድ ፓርቲ ያሸነፈበት አካባቢ የራሱን ሰው መርጦ ሊልክ ይችላል። ነገር ግን የከተሞች አስተዳደር ጀርመን ውስጥ ግን እንደዛ አይደለም። አሁን ፍራንክፈርት ውስጥ ፓርቲ አይደለም የከተማዋን ከንቲባ የሚመርጠው፣ ህዝቡ ነው። ፍራንክፈርት ነው ያለ ነው አይደል? የፍራንክፈርት ከተማ ከንቲባ ፔተር ፌልድማን የተመረጠው በህዝቡ ነው። ፓርቲው ሊያቀርበው ይችላል፣ ግለሰብ ሊያቀርበው ይችላል። ግን ህዝቡ ፔተር ያ ይሄ ነው፣ ለማ ነው፣ ሳሚ ነው፣ ያ ይሄ ሰው ጥቁር ቢሆን፣ ፓርቲ ቢሆን፣ ኢዜማ፣ ብልጽግና ምን ቢሆን የራሱ ጉዳይ፣ ይሄን ስብዕና እናምናለን፣ ይሄ ሰው ለከተማችን ጥሩ ነው ብሎ የፍራንክፈርት ከተማ የሆነ ነዋሪ ሰውን ቀጥታ ነው የሚመርጠው። ፓርቲዎቹ ግን የከተማ parliament የሚባሉት የከተማ ምክር ቤት ግን በፓርቲ ደረጃ ነው የሚመረጠው። ግን ከንቲባ በህዝብ ነው የሚመረጠው። ከንቲባው ድምፅ ስላለው፣ ከንቲባው አይቻልም ስለሚል፣ ከንቲባው ህዝቡን ይዞት ስለሚሄድ፣ ከንቲባው ከፓርቲዎች በላይ ሆኖ ፓርቲዎቹ እዛ ተነጋግረው ህጉን ያውጡ፣ የሚቃረን ከሆነ አይቻልም ማለት ይችላል። ያው ዝርዝር ውስጥ እንዳልገባ ጊዜም ስለሌለ። ስለዚህ ኢትዮጵያም ማድረግ ያለባት ህዝቡ internal migration መቆም አለበት። ኢትዮጵያ ዜጎቿን አታውቅም። ኢትዮጵያ ስንት ዜጎች አላት? በግምት ይሄን ያህል ነው። ኢትዮጵያዊ የትኛው ነው አታውቅም። መታወቂያ ማግኘት ትችላለህ በሆነ መንገድ። ነገር ግን ኢትዮጵያ ዜጎቿን አውቃ፣ ኢትዮጵያ በመኖሪያ አካባቢ ዜጎቿን መዝግባ፣ አንድ ሰው ከቦታ ተነስቶ ሌላ ቦታ በሚሄድበት ጊዜ ያለ ምክንያት የሚሄድ ከሆነ አቅም አለው። አውሮፓኖችን ቅድም ብያለሁ። ለማ ምንድን ነው የሚያወራው? ዜጋውን ሊገድብ የመንቀሳቀስ መብት ሊከለክል ነው? አይደለም፣ አይደለም። አዲስ አበባ ነዋሪ ከሆንኩ እኔ አዲስ አበባ ግብር ከፍዬ የምኖር ከሆነ ማታ ወደ ውጭ ስወጣ መፍራት የለብኝም። ከሌላ አካባቢ ኢትዮጵያዊ ስለሆነ መምጣት ይችላል። ስራ አግኝቶ ስራ ኖሮ ቤት ተከራይቶ መኖር ይችላል። እኔ ግን ስራ ውዬ ስመጣ ማታ ማጅራት የምመታበት ምክንያት የለኝም። ይሄ በመንቀሳቀስ በዜግነት መብት justify ሊደረግ አይችልም። ይሄ እንዳይሆን ይሄንን በትክክል ከታች ስንጀምር ነው የምናደርገው። ዜጎችም እንትን ማለት ሰው ወደ አዲስ አበባ እንዳይመጣ ለምን ወደ ከተማ የሚሄድ አለ፣ ወደ ገጠር የሚሄድ አለ። ይሄ ሰው ተመዝግቦ በምክንያት ተነስቼ ሲሄድ ቤት አለኝ፣ መኖሪያ አለኝ፣ እንዴት እኖራለሁ? ለስራ ከሆነ በጊዜያዊነት ማረፊያ አለኝ። መንገድ ላይ አድራለሁ ኢትዮጵያ ነኝ ልትለኝ አትችልም። ሌሊት ላይ ስመጣ ማጅራት ልትመታኝ፣ እንደዛ ሊሆን አይችልም። ይሄ የህግ በላይነት መኖር አለበት። የነዋሪዎችና የመታወቂያ ህግ እኔ ይህን ሀሳብ አቅርቤያለሁ። ይህን ሀሳብ አቅርቤ ለአሁኑ መንግስት አቅርቤያለሁ።
ሰፊ ነው።
ለአሁኑ መንግስት እንዴት እንዲህ ሚዲያ ላይ ትናገራለህ ይችላል። አቅርቤያለሁ። የነዋሪዎች መታወቂያና የነዋሪዎች መመዝገቢያ ህግ በአስቸኳይ ይውጣ። ሀገር ውስጥ እንቅስቃሴ ይቀር፣ ሰው መፈናቀል የለበት። ሰው በሚኖርበት አካባቢ በስብዕና መኖር መቻል አለበት። ቋንቋ ይቻል አይቻል፣ ትናንትና እኮ ኖሯል። የዛሬ 50 ዓመት እኮ ኖሯል። 100 ዓመት ኖሯል። ስለዚህ ሰው መኖር አለበት። ሰው ካለ ቦታው እንዳይፈናቀል ከተደረገ እንዲደረግ ከተፈለገ በአስቸኳይ የኢትዮጵያ ዜጎች ዛሬ ዲጂታል ነው ሁሉ ነገር። ያ ለራሳችን ለመጠቀም ዲጂታል እንችላለን። ለህብረተሰብ በሚጠቅም መንገድ ግን ሊሆን አይችልም። No፣ አይሆንም፣ አይሆንም። ስለዚህ ከላይ ሀገሪቷን የመቀየር ፍላጎት መኖር መቻል አለበት። መሬት ላይ የሚያወርዱት ግን ህጉን ያውጡ ያወርዱ። እታች በአጭር ጊዜ ውስጥ ኢትዮጵያን ተረባርቦ መቀየር ይቻላል።
መጽሐፉን የመተርጎም እቅድ የለም?
መጽሐፉ ብቻ ሳይሆን ህይወቴ ብዙ ነው። ህይወቴ ቀላል ስላልነበረ እኔ እንዳልኩ ሀረር አካዳሚ ስመረቅ አንድ ወረቀት ግኔ ካለች እኔ ጀነራል ተስፋዬ ትርፌ ናቸው ያ እንትን ብለዋል። ተስፋዬ ትርፌ ናቸው። ሻለቃ ተስፋዬ ትርፌ ነው የሚባሉት። በመፈንቅለ መንግስቱ ጊዜ ነው ያው ከ12ቱ ጀነራሎች ጋር የተረሸኑት እሳቸው ነው። እኔ ሀረር ነው የተማርኩት የመኮንነት ማዕረግ። እሳቸው ያኔ ሻለቃ ነበሩ አካዳሚ። ይሄ ኮርሱን ስንጨርስ የወጣ ነው እና በቅርብ ጊዜ አንድ ከኔ ጋር የተማረ ልጅ ላከልኝ፣ ከኔ ጋር የተመረቀ ልጅ ላከልኝ ማለት ነው። የጥቁር አንበሳ ፈለግ ይባላል። ያ የጥቁር አንበሳ እውቀት ኃይል ነው። የመከላከያ ኃይላችን መጠናከር ለአብዮታችን ዋስትና ነው ይባል ነበር። ለሀገራችን ዋስትና ነው እና እኔ ይህንንም ህይወት አሳልፌያለሁ። አካዳሚውን ብቻ አይደለም፣ ያ በጦርነት ተካፍያለሁ። የስደት ህይወትን አይቻለሁ። የተማሪ ህይወት አይቻለሁ። ራሴን ለመለወጥ ያደረግኩት ጥረት አለ። ምናልባት ከኔ የተሻለ ለተተኪው ትውልድ የሚያስረክቡ ሊኖሩ ይችላሉ። እኔም ግን በአቅሚቲ የሆነ ጊዜ አስቤ መጀመሪያ መጽሐፍቶቼን ለችግር መፍትሄ ስለሚሆን፣ ቀጥሎ ደግሞ የህይወት ተሞክሮዬንም ለመጻፍ እችላለሁ። በአሁኑ ጊዜ ግን እንዳልኩ ካልሰራ እዚህ ሀገር ከባድ ስለሆነ ስራው ላይ አተኩሬ ነው።
የእረፍት ጊዜ ሲኖር ይጽፉታል።
የእረፍት ጊዜ ይኖርሃል ወይ ካልከኝ ቅዳሜና እሁድም ስለምሰራ ችግር ነው።
ቅዳሜና እሁድ ፍርድ ቤቶች ዝግ ናቸው።
አይደለም። አሁን ጸሐፊዋን አይታታል ቅድም። እኔ ከሰኞ እስከ ዓርብ በምሰራበት ጊዜ ፋይል አለ፣ መልስ መስጠት አለብኝ። እሷ የተሰሩ ስራዎች፣ ቀጠሮዎች፣ ምኖች ካሉ እዚህ ታደርጋለች፣ እሰራለሁ። ለሰራተኛ ገንዘብ የሚከፈል አለ። ቅዳሜም ገብተህ ካልሆነ በስተቀር እኔ በግሌ ተዳድሬ ነው የምኖረው፣ ተቀጣሪ አይደለሁም። ያ ስለዚህ አችልም። ከመንግስት ጋር በየጊዜው መክፈል ያለብኝ ነገር አለ። ቫት በየወሩ ነው የምከፍለው። ቫት በየወሩ መክፈል አለብኝ። Einkommens አናስተላልፍ ብላ ነው አሁን የሰጠችኝ። ከጎኔ ያለችው የሂሳብ ሰራተኛ አለች ሌላ፣ እነሱ ያን ነገር ይሰራሉ። ያ ማለት አንተ ብረት ድስቱ እንዳይጎል እሮጣለሁ እኔ። ብረት ድስቱ መሙላት አለበት። ብረት ድስቱ ባዶ ከሆነ ሁላችንም ልንቸገር ነው። ኢትዮጵያ ውስጥ ያለው ችግር ነው። ያ ሁሉም ሰው በተቻለ መጠን ብረት ድስቱን መሙላት አለበት። ከብረት ድስቱ ውስጥ የሚወጣ ደግሞ ምክንያታዊ መሆን አለበት፣ መዘረፍ የለበትም። ኢትዮጵያ ውስጥ ችግሩ እሱ ነው።
ስለዚህ ይሄ መጽሐፍ ይቆያል
የሆነ ጊዜ ተረጉማለሁ፣ በቅርብ ሞክራለሁ። ቃል ግባ እንዳትለኝ
ስላሉኝ።
እንግዲያው በእውነት ነው ምልህ ሞክራለሁ። እስቲ።
ለኢትዮጵያ መፍትሄ በጀርመንኛ ቋንቋ ብቻ መሆን የለበትም።
እውነት ግን 2007 ነው የወጣው እና አስራ ምናምን ይሄንን ይኸው 2008 ነው የወጣው። ይሄ ISBN ቁጥሩን ጽፈህ ማግኘት ትችላለህ። ሃምቡርግ ነው የታተመው። 2008 ነው የወጣው።
ስለዚህ
Local Self Governance as a Means of De-Ethnicization Ethnicized Conflict in Ethiopia፣ በእንግሊዝኛ ብትተረጉም እንደዛ ነው የሚሆነው። ያ እና በጀርመንኛ ነው ያለው። እና ይሄንን 2008 ማለት የዛሬ 16 14 ዓመት እና ጻፍኩት።
ወደ ስደት ለሚመጡ ሰዎች፣ ምናልባት ፕሮግራማችንን ኢትዮጵያ ያሉ ሰዎችም ሊከታተሉ ይችላሉ። መጀመሪያ መዘጋጀት ያለባቸው፣ ስደት አይመከርም ብለዋል፣ ግን የግድ ከሆነ ምን ይመክራሉ?
ስደት አይመከርም እንዳልከው። አንድ ሰው ግን መሰደድ ካለበት እና አጋጣሚውን የሚያገኝ ከሆነ በተቻለ መጠን document ኦቹን ቢይዝ ጥሩ። Document ኦቹን ቢይዝ፣ የትምህርት ማስረጃ፣ በተለይ ለስደት ያበቃው ምክንያት ብዙዎቹ በፖሊስ ሊፈለግ ይችላለው፣ የወጣ ደብዳቤ ሊኖር ይችላል፣ እስር ቤት ታስሬ የተፈታሁበት ወረቀት ሊኖር ይችላል እና document እኔ ማስረጃ የግድ ያስፈልጋል። ከኢትዮጵያ መውጣት ካለብኝ እና ጊዜ ካለኝ፣ አንዳንድ ጊዜ መውጫ ፈጣን ሊሆን ይችላል። ጊዜ ካለኝ document ማስረጃዎችን መያዝ አለብኝ። ካልሆነም በአስቸኳይ እንዲላክልኝ ማድረግ መቻል አለብኝ። አንድ ሌላው በእውነት ለሕይወት ከባድ ካልሆነ በስተቀረ እንዳልኩህ አገር ለቆ መሄዱ መፍትሄ አይመስለኝም። በሌላ በኩል ደግሞ እኔ እዚህ መጥቼ ስለመጣሁም ነው አልፎልኝ እንደዛ ምኖረው። ሌላውን አታድርግ ማለቱ የሞራል መብቱ የለኝም። እኔ የሞራል መብቱ የለኝም። የኔን ተሞክሮ ብቻ ነው ማስተላለፍ የሚችለው እና በእውነት ስደትም ሄጄ ራሴን ለውጭ ሀገር እረዳለሁ የሚል ከሆነ እና መንገዱ አለኝ የሚል ከሆነ እንደውም የስራ እድል በሰራተኛ እኮ እኛ migration ልንጀምር እንችላለን። ኢትዮጵያኖች ዛሬ የአረጋውያን የሚረዱ ሲስተሮች ይፈለጋሉ እዚህ።
አዎ በጣም
ኢትዮጵያኖችን እኮ ጀርመንኛ አስተምረን እኛ እዚህ የሰራተኛ migrate ማድረግ እንችላለን። ኢትዮጵያ ውስጥ ያሉ ዶክተሮቻችን እኮ እዚህ ማምጣት እንችላለን። ይህንን ከጀርመን ጋር የጀርመን ውጭ መንግስትና እዚህ የአረጋውያን የሚንከባከቡ ሆስፒታሎች ጋር ተነጋግረን ስታንዳርድ ጽሁፉን አዘጋጅቶ ኢትዮጵያ ውስጥ qualified የሆኑ ሰዎችን ወስዶ ጀርመንኛ እስከ A2 ድረስ አስተምሮ እንዲግባቡ አድርጎ የውል ስምምነት አምጥተ እዚህ ጋር የስራ migration እኮ ልናደርግ እንችላለን። አሁን እንደዛ ነው የሚኖሩት East Europe እዚህ እየመጡ። ስለዚህ እውቀቱ ኖሯቸው የስራ እድል የማያገኙ ከሆነ በውጭ ያሉ የኢትዮጵያ ኤምባሲዎች ተነጋግረው ይህንን በስራ ምክንያት migrate አድርጎ ሰርቶ የሚመለስ ኃይል የሚዘጋጅበትም ምናልባት የሚችል ከሆነ እስቲ እኔም አገር ቤት ካለ ሰው ጋር እየተነጋገርኩ ነው። አንዳንድ ነገር ማለት እንሞክራለን።
በጣም ጥሩ። በስራ አጋጣሚ በጣም ያሳቀዎት ወይ በጣም ያዝናናዎት ነገር አጋጥሞት ያውቃል? ምናልባት ፍርድ ቤትም ሊሆን ይችላል። በዚህ በ Asyl ጥያቄም በጣም የሚያስገርም ነገር አጋጥሞት ያውቃል?
ውይ ብዙ ነው፣ ብዙ ነው የሚያጋጥመኝ።
ብዙ ያጋጥማል። አዎ
ምናልባት እሱ መጽሐፍ ሊሆን ይችላል።
እውነት?
እኔ ከባላጋኖ ከ2000 ከ3000 በላይ case ኦች አሉኝ ሊያገን ይችላል። እንደው በጣም ከገረመኝ አንዱ ብቻ ልንገራችሁና እንዝጋ። ኢትዮጵያዊ ይያዝና ፍራንክፈርት ወደ ሀገር interview አድርጎ ምን ብሎ ጨርሶ፣ አይ እንግዲህ airport እንደ ውጭ ሀገር ነው የሚቆጠረው። ጀርመን ፍራንክፈርት ያለው airport ጀርመን ውስጥ አልገባም ነው የሚባለው። እዛው የስደተኛ ቢሮ አለ። ይጠይቁህና ቸብ ቸብ አድርገው እዛው ውጣ ነው የሚሉ። ይሄ ልጅ ከዛ ተወስዶ መሄድ ስለነበረበት ወደ ሀገር ቤት ይጠሩኛል እኔን ለአስተርጓሚነት። ለአስተርጓሚነት ሄድኩና መቼም እኔን ሁለት የሚያካክሉን የራሴ ታየኛለህ ውፍረቴ። ፖሊሶች ግራና ቀኝ ይዘውት እኔ አስተርጓሚ ሆኜ በአይሮፕላን እናሳፍረው እንሄዳለን ልጁን ወደ ኢትዮጵያ ማለት ነው። ያ እንግዲህ በግዴታ እንደዛ አድርጎ ነበር። የተወሰነ ጊዜ አዲስ አበባ ያደርሱና ይሰጣሉ። አዲስ አበባ እምቢ ተብሎ የተመለሰም አለ። አሁን ይሄ ልጅ ደግሞ ብታየው አጭር ነው፣ ቀጭን ኢትዮጵያዊ እና ፖሊሶቹ ይዘውን ይሄዳሉ። ቀስ አለና ዞር ብሎ ሊሸኙ ነው አይደለም? አይ ብቻ ትንሽ እርግጠኛ ሆነ እንድትነግረኝ ነው የምፈልገው፣ የሚሄደው አውሮፕላን ውስጥ ሊያስገቡኝ አይደለም ወይ ምናምን አለኝ። አዎ አልኩት እኔ። ከዛ በኋላ ፖሊሶቹ ምንድን ነው ያልከው ይላሉ። እነሱ ያልሆነ ነገር መናገር የለብህም። ናይን እንደዚህ ብሎ ጠየቀኝ፣ መልስ ሰጠው ነው የምለው። ምክንያቱም ይሄ መጠንቀቅ አለብህ እንደ አስተርጓሚም ማለት ነው። እና እንደዛ ነው አልኩት። አይ ችግር የለም በቃ ዝም በል አንተ አለና ዝም ብሎ ሄደ። አይሮፕላኑ ጋር እስክንጠጋ ድረስ ማለት ነው። ልክ ከፊት ለፊት አይሮፕላኑ ደርሶ ልክ አውሮፕላኑ ጋር ስንደርስ ከየት ኃይል አምጣ ምን አላቅም፣ በቀኝ ያለውን መታው፣ በምን እንደመታው አላቅም፣ በግራ ያለውን መታ። ሁለቱ ፖሊሶች መሬት ላይ ወደቁ። ከዛ በኋላ ጭንቅላቱ ጎንበስ አለና አስፋልት ላይ ጭንቅላቱን ኳ ኳ ኳ ኳ አራት ስድስት ቦታ አደማና ደሙ ወረሰው። ከዛ በኋላ አውሮፕላን ይዞት አይሄድም፣ ደምቷል። ወደ ዩኒቨርሲቲ ክሊኒክ ፍራንክፈርት ነው ወጣ።
ፖሊሶቹ ተነሱ።
ፖሊሶቹ ተነሱ። ከዛ ተነስተው ምስኪን ነው። ከዛ ምን አድርጎ ነው የጣለኝ እቺ ምናምን ይላሉ። ከዛ በኋላ እሱ ወደ ክሊኒክ ወሰድ ነው። ክሊኒክ እስኪሰፋም ቁጭ ብዬ ጠበቅኩ። ምን አልኩ። ከዛ በኋላ ይሄ ሰው ዛሬ ምናልባት እኔ እንጃ ጀርመን ነው ያለው። በዚህ መልክ ስደት ይሄንን ያህል ይሄ ልጅ የሆነ ችግር ሊኖረው ይችላል ያደረገበትን።
አዎ አዎ አዎ
ስለዚህ የመጨረሻ ደቂቃ አውሮፕላን ውስጥ አልገባም ብሎ ከሚደንቀኝ አንዱ እሱ ነው case በጭንቅላቱ አስፋልት ደብድቦ ደምቶ ክሊኒክ ተሰፍቶ እዚያ ጋር ይቀራል። ሌላም ብዙ ብዙ እንትኖች ብዙ ገጠመኞች አለ፣ ብዙ ገጠመኞች አሉ እና እንደው ከምደነቅባቸው አንዱ እሱ ነው።
በጣም ይገርማል። አዎ ይገጥማል ማለት አዎ ከባድ ስለሆነ በጣም የሚገርም አጋጣሚ ነው። እነዚህም ነገሮች እኮ ቢጻፉ ታሪክ ይሆናሉ ከማዝናናት።
በጣም ግን ጊዜ እግዚአብሔር እንግዲህ ጊዜ ይስጠኝ። መጀመሪያ ልጆቼ ማሳደግ አለ፣ ለእኔ መሆን አለብኝ መጀመሪያ።
በጣም እናመሰግናለን ዶክተር ለማ ለነበረን ጊዜ፣ ካሎት ጊዜ ላይ ቆጥበው ይህንን ቃለ መጠይቅ ስላደረጉልን በጣም እናመሰግናለን።
Okay
በጣም ከልብ።
okay okay።
ክቡራትና ክቡራን ተመልካቾቻችን፣ ከዶክተር ለማ ጋር የነበረን ፕሮግራም ይህን ይመስላል። ስደተኛ ሆኖ ወደ ሌላ ሀገር ለመሄድ፣ ከሀገር ለመውጣት ለምታስቡ ሰዎች በጣም ጥሩ መልእክት የተላለፈበት ይመስለኛል። አብራችሁን ስለቆያችሁ እናመሰግናለን። በሌላ ፕሮግራም እስከምንገናኝ መልካም ጊዜ፣ ደህና ሰንብቱ።
ሻላቲዩብ፣ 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 ሻላቲዩብ።